ድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው፣ በጸጋ ነው የዳንኩት።
መንግስት ይወርሳል ብለህ ታምናለህ?
አይ፣ ኃጢአተኛ የእግዚአብሔር መንግስት አይወርስም።
እሺ፣ እንግዲህ ሰው ነህ፣ ዝም ብዬ ስላንተ ላወራ፣ ሰው ነህና ኃጢአት ሳትሰራ መኖር ትችላለህ?
ከርዕሳችን ጋር ምንድን ነው የኛው ነጥብ?
ቀጥታ የሚሄድ ነገር ነው። ስለ ስራ ነው የማወራው። ኃጢአት ሳትሰራ መኖር ትችላለህ አንተ?
ምን ይላል የዮሐንስ መልእክት? እንደዚህ አይነት ጥያቄ የምጠይቀኝ ከሆነ ዮሐንስ መልእክት ምዕራፍ 1 ከቁጥር 10 ጀምሮ ኃጢአትን አላደርግም ብንል በእኔ ውስጥ እውነት የለም፣ ክርስቶስንም ውሸተኛ አደርገዋለሁ ይልና በኃጢአታችሁ ግን ብትናዘዙ ይቅር ሊላችሁ ከአመፃም ሁሉ ሊያነጻችሁ የታመነ ነው ይላል። ይሄን ነው መልስ።
ስለዚህ አለመስራት አንችልም ማለት ነው።
የለብንም ብትሉ እኮ ነው የሚለው እኮ፣ የለብንም ብትሉ ይላል።
ስለዚህ እንሰራለን እሺ በሚለው ሊያዘው። እሺ እንደዛ ከሆነ
ግን ያው ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ነው።
ድኛለሁ ብለህ ታምናለህ አንተ?
ግጥም አድርጌ።
እሺ መንግስተ ሰማያትን እወርሳለሁ ብለህ ታምናለህ?
የርዕሳችን አሁንም ከርዕሳችን ጋር የሚሄድ ጥያቄ ላይ ይገኛሉ።
እሺ የመንግስተ ሰማያቱን ልተው፣ ችግር የለውም። በስራ ጸድቃለሁ ብለህ ታምናለህ?
እኔ አዎ አምናለሁ።
እሺ የቤተ ክርስቲያን ጸሎት የሚለው መጽሐፍ ላይ በስራ እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም ይላል። ከእሷ ሀሳብ ጋር አትጋጭም?
እሺ ከእሱ ጋር የሚያስታርቅልኝ የመጽሐፍ ቅዱስ ክፍል ሰው በእምነት አድማጭ አሁን እኔ በእግዚአብሔር ጸጋ ውስጥ ገብቼ እጄን አስገብቼ ስራ እዚህ ውስጥ እከታለሁ ማለት አልችልም። ስለዚህ ያ ክፍል በቀጥታ የሰው ልጆች ዳግም የሚወለዱት የዘላለም ሕይወት የሚገኝበት ሕይወት ውስጥ የሚጨመሩት ከቤተክርስቲያን ጋር አካል የሚሆኑት በስራ ነው።
ተሳስተሃልና ልደት ቃሉ የሚለው በስራችን እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም፣ የምንጸድቅበት እምነታችን ክርስቶስ ብቻ ነው ነው የሚለው። አይጋጭም ወይ?
እያስረዳው ያለው ነው።
አትጋጭም ወይ ነው ጥያቄ። አንተ አትጋጭም ወይ ነው።
እንዴት እንደማይጋጭ ላስረዳ። ምክንያቱም ቅድም ሳነሳልህ የቤተ ክርስቲያኒቷ ኦፊሴላዊ የሆነ መረጃ ወይም ደግሞ ይሄ እምነቷን ለሌላ ዓለም ባስተዋወቀችበት ላይ ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ብላ ያስቀመጠችው ቅድም መነሻ ላይ ያነሳሁት ነጥብ አለና ይህንን ክፍል እውነት ነው።
እሺ
አሁን ካየህ ብዙ ቦታ ቅዱስ ጳውሎስ በጣም በርካታ ቦታዎች ላይ ለምሳሌ ዓለምን የሚያሸንፈው እምነታችን ነው፣ የሰው ልጆች የዘላለም ሕይወትን የሚያገኙት ብሎ በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ የሚያምኑት የዘላለም ሕይወት እንዲኖራቸው በእምነት በኩል የዘላለም ሕይወት እንዲኖራቸው ብሎ ያነሳል።
እሺ ሀሳቤን አልተረዳሁም። በቃ
ወደ መልስ ልመጣ
እያወራሁህ ያለሁት ሀሳቡ አሁን ካነሳው ጋር እየተጋጨ ነው።
ገብቶኛል። የሰው ልጅ
ስለዚህ ይሄኛውን መጽሐፍ አትቀበልም ነው?
አይ አላልኩም፣ እንደዛ አልቀበልም አላልኩም።
ይሄን መጽሐፍ የምትቀበል ከሆነ ይሄኛው መጽሐፍ አንመካም ይላል።
አንብበ
አንተ ትመካለህ?
እሱን እኮ ልመለስ። ቅድም እኮ አነሳሁልህ እኮ።
ትመካለህ?
ቆይ ልጨርስልህ፣ ምናልባት አንድ ደቂቃ። እኔም እንደዚህ ነው እንዲያስቸገርኩ አንድ ደቂቃ። እሺ
እኔም አላስቸገርኩም እንደውም።
ቀሊል ቀሊል ትክክል። ቅድም ምን ብያለሁ መሰል አይደለም ይሄ እጅ ላይ የያዝከው መጽሐፍ ይቅርና ከዚህ መጽሐፍ ከመጽሐፉ በፊት የነበረው የቅዱስ ጳውሎስ መልእክት በ initial ድህነት ላይ ወይም የዘላለም ሕይወት ተገለጠ የሚባለውን ያንን የእግዚአብሔርን ልጅ ከእርሱ ጋር አካል ለመሆን እንግዲህ ዞሮ ዞሮ የሚሰጠው የዘላለም ሕይወት ኢየሱስ ክርስቶስ ነው አይደለ?
ኧረ ወደ ልደትዬ፣ ወደ ጉዳይ።
የዘላለም ሕይወት የሚሰጠው ኢየሱስ ክርስቶስ ነው እኮ ልመልስልህ ነው እኮ። እሺ የዘላለም ሕይወት የሚሰጠው ዞሮ ዞሮ ኢየሱስ ነው። ያንን የዘላለም ሕይወት የማገኘው of course በስራ አይደለም። ምክንያቱም መንግስቱን ርስቱንም የሚሰጠኝ እሱ ነው። በእምነት በኩል ወደዛ ገባና በእምነት በኩል፣ በእምነት ብቻ አይደለም ያልኩህ፣ በእምነት በኩል ያንን የጸጋውን ድህነት አገኛለሁ።
ስለዚህ በእምነት ነው የምታገኘው። ይሄ ግን ከነጭራሹ በስራ አይደለም እኮ እያለህ እኮ ነው። ወይ ይሄ መጽሐፍ
በስራ እንዳልሆነ እኮ ማለት ነው። No አይ በስራ እንዳልሆነ ቅዱስ ጳውሎስ እጅ ላይ ከያዝከው
Even መንግስተ ሰማያት ነው የሚለው by the way ክፍሉ እዛ ላይ አልቆም ብዬ እንጂ መንግስተ ሰማያትን ጭምር በስራ አንገባም ነው እያለ ያለው።
አይደለም እሱ እጅ ላይ ከያዝከው መጽሐፍ የበለጠ መጽሐፍ ቅዱሱ በራሱ ይሄን ትምህርት ላይ አስረግጦ ማንም እንዳይመካ እያለ በግልጽ ቅዱስ ጳውሎስ ብዙ ቦታ ላይ ይናገራል።
ስለዚህ በእምነት ነው ማለት ነው ምንገባው።
አይደለም ቅዱስ ጳውሎስ በእምነት እያለ የሚያነሳው ወይም ይሄ መጽሐፍ በእምነት እያለ
እሺ በቃ እቺን ጥያቄ ጠይቀው። ቆይ ሌላ ይሄን መጽሐፍ ቅድም አንብበህልን ነበረ። እጅ ላይ እንዳጋጣሚ ስላለ እግዚአብሔር ይመስገን።
እሺ
ገጽ 64 ላይ እንደዚህ ይላል።
እንዳለም አውቃለሁ።
አንተ ያነበብከውን ላንብበው።
እሺ
ህንፃ ያለ መሰረት ሊቆምና ሊታይ እንደማይችል ክርስቲያን ያለ ምግባር ክርስቲያን መሆን አይችልም ይላል። ይሄ አረፍተ ነገር ከራሱ ጋር ይጣረሳል።
አንዴ ላንብብ።
እንግዲህ እሺ ከፍ ብዬ ላንብበው ሰዓቴን ካልወሰደብኝ። ታላቁ የቤተክርስቲያን አባት ቅዱስ ዮሐንስ አፈወርቅ እንደገለጠው እምነት መሰረት ናት።
እሱ ግን አንብብ።
እዩ፣ እምነት መሰረት ናት ይላል። ስለዚህ መሰረቱ ማን ነው? እምነት ነው ይላል። ሌሎች ግን ህፃናት ምንድነው ህንፃና ግንብ ናቸው። ይኸው አባት ይህን ሲያብራራ እንዲህ ይላል። መሰረት ህንፃውን ሁሉ እንደሚሸከም እምነትም ምግባራትን ሁሉ ትይዛለች ማለት ምግባር ታሰራለች ይልና ህንፃ ያለ መሰረት ሊቆምና ሊታይ እንደማይችል ክርስቲያንም ያለ ምግባር ክርስቲያን መሆን አይችልም ይላል። ምን እንደተጣረሰ ገብቶሃል? እዚህ ክፍል ላይ
ጥያቄን በቀጥታ ንገረኝና ልመልስ።
መሰረት እኮ እዚህ ክፍል ላይ ምግባርን መሰረት አድርጎታል።
በቀጥታ ጠይቀኝ።
ይሄ ራሱ መጽሐፍ ተሳስቷል።
መሰረት አድርጎ እየተናገረ ያለው እምነትን ነው።
ከላይ እምነትን መሰረት አለ፣ ከታች ደግሞ ምግባርን መሰረት አለ።
መሰረት አለ
ተሳሳተ
ሀኔል ሲነሳ ቆይ no ሲነሳ እኔም እጄ ላይ ያለ መጽሐፉ በነገራችን ላይ ያን ያህል እኔ ነኝ ሲጀመር መጀመሪያ የሚያነበብኩልህ ያን ያህል እንደዚህ የተለየ አዲስ miracle ነገር አይደለም አንተ የሚያነበብከው። ልመልስልህ።
እኮ ስህተት ነው እያልኩ ነው። መልስልኝ እንዳልተሳሳት።
No አይደለም እንዳልሆነ እኮ prove ላደርግልህ ነው። Allow me to prove it።
እሺ ንገረኝ።
እሺ ሲነሳ ምን ብሎ ነው እየተናገረ ያለው?
እሺ go ahead።
Of course እምነት መሰረት ነው። እምነት ሳይኖር ህንፃ ልትገነባ አትችልም። የትኛውም ቤት መሰረት ሳይኖር አይገነባም።
ምግባርስ ምግባርስ
ምግባር ደግሞ ምግባርን እዚህ ላንብብ። ምግባር ምን እያለው እንደሆነ ደግመን እንስማው። Guys አንዴ ልብ ብላችሁ አዳምጡ። ታላቁ የቤተክርስቲያናችን አባት ቅዱስ ዮሐንስ አፈወርቅ እንደ ተናገረው እምነት መሰረት ናት፣ ሌሎቹ ህንፃና ግንቦች ናቸው።
ደገም
ለምሳሌ foundation ኑ ምንድን ነው እያለን ያለው? በአንድ ቤትን እንውሰድና foundation ኑ እምነት ነው ካለ በኋላ ግንብ እየገነባን የምንሄደው ቤቱን ነው እያሳደግን
እሱ understandable ነው። እሱ አይደለም ጥያቄው። እሱ ሳይገባን ቀርቶ አይደለም። ልክ ነህ ወዳጅ። ከዛ ግን ህንፃ ያለ መሰረት ሊቆምና ሊታይ እንደማይችል ይልና ምግባርም እንደዛው እንደሆነ ይናገራል።
ምግባር እሱ ጋር ነው የሚመጣው።
ስለዚህ ምግባርን መሰረት አደረገው መጨረሻ ክፍል።
ከዛ ላንብብልህ። ከዛ ይህም አባት ይህን ሲያብራራ እንዲህ ይላል፣ መሰረት ህንፃውን ሁሉ እንደሚሸከም። ስለዚህ መሰረት ህንፃውን የሚሸከም እምነት
በቃ ወደ ላይ ወጣ፣ በቃ ወደ ላይ ወጣ። እኔ ታች ነኝ፣ አንተ ላይ ነህ። ሌላ ጥያቄ ልጠይቅህ።
እኮ እየሄድኩልህ ነበረ። በነገራችን
ሌላ አይ በቃ ልደትዬ፣ ኦርቶዶክስ ስለሆንክ ነው የዳንከው ወይስ ስለ ዳንክ ነው ኦርቶዶክስ የሆንከው?
ማለት
ግልጽ ነው።
አይ ግልጽ አይደለም።
ኦርቶዶክስ ስለሆንክ ነው የዳንከው ወይስ ስለ ዳንክ ነው ኦርቶዶክስ የሆንከው?
Okay በጣም አንደኛ እንደ እያወራን ያለ ነው በእምነት ብቻ ምናምን ስለሚለው ነው እንጂ ኦርቶዶክስ ስለሆንክ ነው የዳንከው ወይስ ኦርቶዶክስ ፕሮቴስታንት ስለሆንክ ነው ያልዳንከው ወይ ኦርቶዶክስ ስለሆንክ ነው የሚል አይነት ነገር አለ። እምነት የዘላለም ሕይወትን ያሰጣል አያሰጥም፣ በእምነት ብቻ ምናምን የሚል ነው title ኣችን። ምን እንደሚያገናኘው አላውቅም።
እሺ ልቀይረው፣ ጥያቄውን ልቀይረው። እሺ አሁንም ጥያቄ ለመቀየር እገደዳለሁ ለሶስተኛ ጊዜ።
ምን አይ ከርዕሳችን ምን እንደሚያገናኘው አላውቅም።
እሺ ስለ ዳንክ ነው መልካም ስራ የምትሰራው ወይስ መልካም ስራ ስለምትሰራ ነው የምትድነው?
ይህን ጥያቄ ለመጀመሪያ ጊዜ የተወያየው ከው ልጅ ጠይቀው ነበርና ልጁ በሰዓቱ ምን እንደሚል
ያ ከተዘጋጀህበት እስኪ መልስልኝ።
ገና ከጅምሩ እኮ ሀኔልዬ ምናልባት አልሰማኸኝ የሚሆን ይሆናል ወይ bold አድርጌ ማስቀመጥ ካለብኝ ሁላችሁም እዚህ ውስጥ ያላችሁ ሰዎች እንድትሰሙኝ ስለ ዳንኩኝ ነው የምሰራው።
እሺ thank you ተመልሷል። ከትናንት ኃጢአት የምትጸድቀው በምንድን ነው?
እሺ
በእምነት ነው በስራ?
ከትላንት ኃጢአት ስትል ምናምን ማለት ነው።
ኃጢአት ሰራህ እንበል። ኃጢአት ሰርተህ
ከዳንኩኝ በኋላ ነው። ከዳንኩኝ በኋላ ነው ለመዳን እኔ አሕዛብ ነኝ ልብ ለምሳሌ ምንም አላውቅ አሕዛብ ነኝ።
ችግር አማኝ ነህ እንበል፣ አማኝ ነህ እንበል፣ አማኝ ነህ እንበል፣ አማኝ ነህ እንበል።
ወደ አማኝ okay አማኝ ነኝ ድኛለሁ already።
ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
Okay እሺ እሺ እ? እ?
ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
ወይ ቅድም የመለስኩልኝ የምታነሳልኝ ጥያቄዎች በነገራችን በጣም weak ናቸው። I'm sorry ግን ቅድም ተናግሬዋለሁ።
አዎ weak ነው። Okay ነው weak ያደረኩት። Strong ከሆነ የምትችለው አይመስለኝም ልደትዬ። Just for fun for fun።
እሱን ጠይቀኝ ብትሞክር አይሻልም? እሺ በነገራችን ላይ የሰው ልጆች የኃጢያን ይቅርታ እንዴት ያገኛሉ? Still ይሄም በነገራችን ላይ ከርዕሳችን ጋር የሚሄድ ነገር አለ፣ ግን ልመልስ።
ጥያቄ ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
ገብቶኛል ገብቶኛል ሀኒልዬ ገብቶኛል። እየመለስኩ ያለሁት ምንድን ነው በመጀመሪያ ደረጃ still ይሄም አንተ topic ይሄድ ነገር አይደለም፣ ግን መልስልኝ ነው ላነሳው ማለት ነው። የሰው ልጆች ከኃጢአት ይቅርታ እንዴት ነው የሚያገኙት የሚለውን ነገር መጽሐፍ ቅዱስ ላይ በሁለት ቦታዎች ላይ እናገኛቸው እንችላለን።
ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
ለምሳሌ
መልስልኝ።
እኮ ከመጽሐፍ ቅዱስ ጋር አስደግፌ አይደለም፣ ከመጽሐፍ ቅዱስ ጋር አድርጌ መልስልህ ነው።
ሰዓቴን ዝም ብለህ ነው የምትወስደው፣ ግን እየታገስኩ ነው።
እንደዛ አይደለም የሚሻለው? ከትላንት ኃጢአቴ በምንድን ነው እኮ ጋሬ ልመልስልህ ስል እኮ ነው እኮ አፌን እያስገኛለሁ።
ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
ከትላንት ኃጢአት የምትጸድቀው በእምነት ነው ወይ በስራ? ቅድም መነሻ ላይ ምን ብዬ ጠይቄው ነበር?
እሺ መልስ።
ቅድም መነሻ ላይ ምን ብዬ ጠይቄው ነበር? ድኜ በድህነት በመፈጸም ባለሁት ጊዜ ውስጥ ነው ወይንስ ገና እንደ አዲስ ለመዳን ስመጣ ነው ስለው ድነህ ነው አለ። ድኜ ከሆነ የእምነታችን መሰረት የሆነው ጌታችን ኢየሱስ ክርስቶስ ከእርሱ የተማረው ሐዋርያ ቅድም አንስቼዋለሁ። ሰዎች ምንጊዜም የጌታ የምህረት በር ክፍት ነው።
በንስሐ የኃጢአት ይቅርታ በደሙ በኩል፣ የኢየሱስ ክርስቶስ ደም ዛሬም ትኩስ ስለሆነ የኃጢአት ይቅርታ በደሙ በኩል ማግኘት ይችላል። ይሄ ነው መልሴ።
ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ? አሁን ይህንን summarize አድርገው በስራ ወይም በእምነት በለኝ። ከሁለቱ የትኛው?
ደግሜ ልበላ።
እሺ ልደግመው ከሆነ ቶ
ጌታ ነው የምልህ
ጸሎት ተቀባይ ነው ወይስ ጸሎት አሳራጊ ነው?
ጌታችን ኢየሱስ ክርስቶስ እንደ ፍጹም ሰውነቱ ጸሎትን አቅርቧል። የሰው ልጅ ሰዎች የሚጸልዩትንም ጸሎትም ደግሞ ይቀበላል። ምክንያቱም ዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ጀምሮ ስንመለከት በስሜ የምትለምኑትን ሁሉ አደርገዋለሁ ብሏል። ስለዚህ ኢየሱስ ክርስቶስ ሆይ ብለን ስንለምን ክርስቶስ ያደርገዋል። ያ ማለት ሰዎች ወደ እርሱ ሲጸልዩ ጸሎትን ይቀበላል። አምላክ ነው፣ ይቀበላል።
እኮ ያሳርጋል። ጸሎት አሳራጊ ነው።
ምን አይነት ጸሎትን ያሳርጋል? ለምሳሌ ጸሎት ያሳርጋል ስትለኝ
ጸሎት አንተ የምትጸልየውን ጸሎት ያሳርጋል ወይ ነው ተቀባይ ብቻ ነው?
ሰዎች የሚጸልዩትን ጸሎት እንደ አምላክነቱ ይቀበላል። ምክንያቱም ወደ እኔ ጸልዩ በስሜ የምትለምኑትን ነገር ሁሉ
እሺ ያሳርጋል ወይ? ያሳርጋል ወይ ነው ጥያቄ።
የሰዎችን ጸሎት ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ የሰዎችን ጸሎት አያሳርግም።
አዎ። ሊቀ ካህን ስለሆነ የሰው አያሳርግም፣
እርሱ ራሱ ግን አምላክ ሊቀ ካህናት እንደመሆኑ ሊቀ ካህናት እንደመሆኑ ጌታችን ኢየሱስ ቆይ አንዴ clear ላድርግልህ፣ በደንብ ልመልስልህ።
ይቀበላል እንጂ አያሳርግም።
ጌታችን ኢየሱስ ክርስቶስ አምላክ እንደመሆኑ ሰዎች ወደ እርሱ ይጸልያሉ፣ ያንን ጸሎት ይቀበላል። ሊቀ ካህናት እንደመሆኑ ጸሎትን ያቀርባል፣ ጸሎትንም አቅርቧል። ያንንም ደግሞ በዕብራውያን መልእክቱም በዮሐንስ ወንጌል 17 ላይ ክርስቶስ
ጸሎትን ያቀርባል። አሁን ላይ ነው ጸሎትን የሚያቀርበው ኢየሱስ ጸሎትን ያቀርባል።
Already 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 አቅርቦታል።
ወደ ማን ነው የሚያቀርበው?
ወደ አባቱ ጸልየዋል።
አሁን ነው የምልህ።
አባት ሆይ
አሁን
አሁን ላይ ጌታ አሁን ላይ ጌታችን Okay እሺ፣ አሁን ላይ እሺ፣ አሁን ላይ ጌታችን ኢየሱስ ክርስቶስ ወደ አባቱ እንደዚህ አድርግልኝ እንዳደርግላቸው ብሎ በምንም አይነት መንገድ ጸሎት አያቀርብም።
ጥያቄ እኮ አሁን ጸሎት ያሳርጋል ወይ? አዎ።
ይሄን በራሱ አንደበት የተናገረው ነው። ስለ ከዚህ በኋላ ስለእናንተ አብን የሚለምን አይጸልይም ወይ?
ጸሎትን ያሳርጋል ወይ ነው ያልኩህ። ልደት የእኛን ጸሎት ያሳርጋል ወይ ኢየሱስ? አሁን ኢየሱስ ክርስቶስ የእኛን ጸሎት ያሳርጋል ወይ?
ውይይታችን ክርስቶስ ጸሎት ያሳርጋል አያሳርግም ነው እንዴ? አልገባኝም።
ሊቀ ካህናት ነው። ሊቀ ካህናት ስለሆነ ጸሎትን ያሳርጋል ወይ? እንደ ሊቀ ክህነቱ ጸሎትን ያሳርጋል።
ጌታችን ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ እንደ ሊቀ ጸሎትን አቅርቧል። ያንን የሚያቀርበውን ጸሎት ወደ አባቱ አቅርቦታል። እንደ አምላክነቱ ደግሞ የሰዎችን ጸሎት ተቀብሏል።
አሁን ላይ ነው የምልህ። ኧረ ልደት፣ አሁን ላይ ኢየሱስ ክርስቶስ ሊቀ ካህን ስለሆነ ጸሎትን ያሳርጋል ወይ? አሁን ላይ?
ጌታችን ኢየሱስ ክርስቶስ የሰዎችን ጸሎት አያሳርግም።
እሺ፣ እንደዛ ካልክ የቤተክርስቲያናችሁ ትምህርት ምን ይላል በዚህ ጉዳይ ላይ? መጽሐፈ ሰዓታት ላይ ገጽ 185 ጀምሮ እንደዚህ ይላል። እግዚአብሔር በተከላት በምስክር ድንኳን ለቅዱሳን የሚቆምላቸው የሚያገለግላቸው የካህናት አለቃ ኢየሱስ ክርስቶስ ነው ካለ በኋላ አቤቱ አምላካችን ሆይ ባርከን፣ ማረን፣ ይቅር በለን፣ ጸሎታችንን ወደ ሰማይ አሳርግልን ይላል። ስለዚህ እንደ ሊቀ ክህነቱ ጸሎታችንን የሚያሳርግ ነው ይላል መጽሐፈ ሰዓታት። አንተ ደግሞ አያሳርግም እያልክ ነው።
Okay፣ አንድ ነገር clear እናድርግ። ጌታችን ኢየሱስ ክርስቶስ ልክ እንደ ማንኛውም ወይም ደግሞ በእኛ ቤተክርስቲያን okay እሺ።
መልሰልኛል፣ መልሰልኛል።
አሁን እንግዲህ በአምላክነቱ ከአብ ከመንፈስ ቅዱስ ጋር በመለኮት አንድ ነው። አንድ ከሆነ አሁን ወልድ ተመልከቱ፣ ወልድ አሁን በሰውነቱ ማላጅ ሆኖ ቀረበ። በአምላክነቱስ ምንድን ነው? አሁን ተማላጅ። ማን? ራሱ ወልድ ነው። አሁን እነዚህ ሰዎች ታይታችሁ እንደሆነ ደሙን አፍሶ እሱ ሞቶ ከራሱ ጋር አስታረቀን ሲሉ አልሰማችሁም? ከራሱ ጋር ነው ያስታረቀን። ልክ ከአብ ከመንፈስ ቅዱስ ጋር እንዳስታረቀን ከራሱም ጋር ነው ያስታረቀን። እውነታቸው ነው። ከራሱም ጋር ነው አይደል ያስታረቀን። ከአባቱ ጋር ብቻ አይደለም። ከአባቱ ጋር ያስታረቀን ከመንፈስ ቅዱስ ጋር ያስታረቀን በሰውነቱ ነው አይደል እንዴ? በሰውነቱ መስዋዕት ሆኖ ነው ያስታረቀን። ደግሞ በመታረቅ በኩል ደግሞ እንደ አብ እንደ መንፈስ ቅዱስ ታራቂ ነው። ኢየሱስ ክርስቶስ ማለት አስታራቂም ታራቂም ነው። ኢየሱስ ክርስቶስ አስታራቂም ታራቂም ነው። አስታራቂነቱ መልሱልኝ፣ በሰውነቱ። አስታራቂነቱ በምኑ? ታራቂነቱስ? አስታራቂነቱ፣ ታራቂነቱ፣ አማላጅነቱ፣ ተማላጅነቱ ምንድን ነው ልዩነቱ? አስታራቂነቱ በሰውነቱ፣ ታራቂነቱ በአምላክነቱ ማለት ከደፈርን አማላጅነቱ በሰውነቱ ተማላጅነቱ በአምላክነቱ ማለት ምንድን ነው ችግሩ? አሁን ምንድን ነው የሚመስላቸው ሰዎቹ? ልክ እሱን አማላጅ ካልነው የቅዱሳን አማላጅ ሊቀር ነው ነገር ነው።
እሷን ዝቅ ያደርጓታል። እኛ እመቤታችን አማላጅ ናት ስንል አታማልድም የሚሉት ክብሯን ንቀው ብቻ መሰላችሁ? እሷን ከአማላጅነት አንስተው ያን የሚለመነውን ጌታ ደግሞ አማላጅ ሊያደርጉ ስለሚፈልጉ ነው። ተመልከቱ።
የቅዱሳን ምልጃ ራሱን የቻለ ሌላ ነው። የወልድ ምልጃ ራሱን የቻለ ሌላ ነው። የወልድ ምልጃ ከደም ጋር የሆነ የኃጢአት ስርየት ነው። የኃጢአት ስርየት ምልጃ ኃጢአትን የማስተስረይ፣ ውርስ ኃጢአትን የሚያስወግድ፣ በእግዚአብሔርና በእኛ መካከል የነበረ የጥል ግድግዳን የማፍረስ ነው። የጠላት ዲያብሎስን ራስ የመቀጥቀጥ፣ የእኛን ዕዳ የመክፈል ነው። ራሱን የቻለ ከደም ጋር የሆነ ነው። ለምን ኢየሩሳሌም ማነው ኢየሱስ ክርስቶስ ካህን ሊቀ ካህናት ሆኖ አይደለም የተገለጠው? የአዲስ ኪዳን ሊቀ ካህናት ነው። የብሉይ ኪዳን ሊቃነ ካህናት ደም ይዘው ይቀርባሉ። መጀመሪያ ስለ ራሳቸው፣ በኋላ ደግሞ ስለ ሕዝቡ ግን ይጸልያሉ አይደል? ይህን ሕዝብ ይቅር በል ብለው ይጸልያሉ። እሱ ደግሞ ሊቀ ካህናት ሆኖ የብሉይ ኪዳኑን አሰናብቶ የአንድ ጊዜና የሁል ጊዜ የማይሻር ክህነት ይዞ ነው የተገለጠው እሱ። ስለዚህ አንድ ሊቀ ካህናት መስዋዕት ሲያቀርብ ሳይጸልይ ያቀርባል? ወገኖች፣ አሁን እኛ ስንቀድስ ሳንጸልይ ዝም ብለን ፈትተን እንሰጣችኋል? አሃዱ ብለን ስንትና ስንት ከዚያ በኋላ ነው አይደል እንዴ? እና የካህናት ትልቁ ስራቸው ከመስዋዕት በፊት ጸሎት ነው። በመስዋዕት ጊዜም ጸሎት ነው። ከመስዋዕት በኋላም ጸሎት ነው። የመስዋዕት ጸሎት አለ። ጌታ ደግሞ ራሱ ይሄው እኔ ሊቀ ካህናት ሆንኩላቸው፣ ደሜን አፈሰስኩላቸው፣ ስጋዬን ቆረስኩላቸው፣ መስዋዕት ሆንኩላቸው። ስለዚህ የሚያደርጉትን አያውቁምና ብሎ ምን አለ? ይቅር በላቸው። ይሄ የኃጢአት ስርየት እምቢ የማይባል ምልጃ ነው። ይሄ ምልጃ የኃጢአት ስርየት ምልጃ ነው። አንደኛ አንድ ጊዜ ለሁል ጊዜ የሆነ ነው። የጌታ ልመና ሁልጊዜ አንድ ጊዜ የሆነው እስከ መቼ ነው የሚሰራው? እስከ ፍርድ ቀን ድረስ፣ እስከ ዓለም ፍጻሜ። ከዚያ ከፍርድ ቀን በኋላ አይኖርም። እስከ ፍርድ ቀን ድረስ እስከ ዓለም ፍጻሜ ሕያው ነው። ግን የቅዱሳን ምልጃን ምን ይገድበዋል? የብሉይ ኪዳን ካህናትን ምን ይገድበው ነበር? ሞት ሲገድበው ነበር። የጌታን ግን ሞት አይገድበው። አንድ ሁለተኛ፣ የቅዱሳን ምልጃ ሰው ሰው ነው። ሰው ፍጹም ሊሆን ይችላል? አይችልም። ሰማዕት ምን በለው፣ ጻድቅ ምን በለው፣ ምን ምን በለው በክርስቶስ ካልሆነ በጣም ከባድ ነው ያለም ፍጹም ሊሆን። የክርስቶስ ግን ምንም እንከን የሌለበት ፍጹም ቅዱስ ንጹሕ ሕያው ነው።
ትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል ጽንዕትም አለ። ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና። ክብርትም አለ። ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አይምሮውን ለብዎን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በሀቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ ማለት ነው። ልመና እስከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በሀቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንዴም እንዳለ ይሆናል ማዘከራለና ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
አሁን በዮሐንስ 17 ላይ የለመነውን እኔ ስለነሱ እለምናለሁ፣ ስለነዚህ ማለት ስለ ደቀ መዛሙርት አሁን ቅድም ያልነውን ነው። ባጭሩ እለምናለሁ ያለው ቃል ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሰራ ነው። ምክንያቱም ሕያው ነው። አንድ ጊዜ ተናገር፣ ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሰራ ነው።
ይህንንም እኔ የምለምንህ ስለ እነዚህ ብቻ አይደለም በቃላቸው ስለሚያምኑብኝም ጭምር ነው እንጂ ያለው ቃሉ ያጸናዋል። ዓለምን ሲፈጥር የተናገረው ቃሉ እስከ ዛሬ በመስራት ላይ እንዳለ ሁሉ እስከ ዓለም ፍጻሜም ሲሰራ እንደሚኖር ሁሉ ይህም እኔ ስለ እነሱ እለምናለሁ ያለው ቃሉ እስከ ዓለም ፍጻሜ ሲሰራ ይኖራል። ሕያው ነው። እያዳመጣችሁ ነው። እስከ ዓለም ፍጻሜ ሲሰራ ይኖራል። ቅድም ሮሜ 8ን ጠቅሶልን ነበር። ሮሜ 8 ቁጥር 34 ላይ በአብ ቀኝ ያለው ስለኛ የሚማልደው ይላል። ምን ብለው ነው ያስተረጎሙት? መጽሐፍ ቅዱሱን የሚፈርደው ብለው ነው ያስቀየሩት። በጣም አደገኛ ድፍረት ነው። ግን ደግነቱ ቀያሪዎቹ ተጽዕኖ እንደነበረባቸው የሚያሳውቀው ከታች ህዳጉ ላይ አይታችሁት እንደሆነ በግሪክኛው ግን የሚማልደው ይላል አሉ እነዚያ ቀያሪዎቹ። ግሪክኛው ግን የሚማልደው ነው የሚል ብለው ሾለኩ። ብዙ ጎበዞች ናቸው። ምክንያቱም የሆነ ተጽዕኖ ተደርጎባቸዋል ማለት ነው። እነዚህ ሰዎች በጣም ድፍረት ነው። ይህ ምንድነው? ሞኝነት፣ ፍርሃት ነው። አሁን የሚማልደው ካልን ዝቅ አድርገን እንትን ልንል ነው። የምን ራሱ እኮ ነው ወዶ ያደረገው። ፊልጵስዩስ 2 ላይ እኮ እግዚአብሔርነት እንደመቀማት ሳይቆጥር የሰውን አርአያና መልክ የአዳምን መልክ ይዞ ሰው ሆኖ ራሱን ባዶ አደረገ፣ ራሱን አዋረደ ይላል። አንድ ሰው ሆኖ እኮ ነው የተገለጠ አይደል ወገኖች? ሊቀ ካህናት ሆኖ ነው የተገለጠ። ይሄ እጹብ ነው። እና አለቃ ምን አሉ ያን እዙ ደግሞ ሮሜ 8ን ምንድን ነው የሚለው? ወይትዋቀስ ለነ ነው የሚለው። በቀኝ ስለኛ የሚማልደው የሚለውን ግዕዙ ምንድን ነው የሚለው መሰላችሁ? ወይትዋቀስ ወይትዋቀስ በእንቲአነ ነው እንጂ ወይትዋቀስ በእንቲአነ ማለት ስለኛ ይከራከራል የሚሉት ነው። አይገርማችሁ? ስለኛ ይከራከራል የሚሉት ነው። ይከራከራል። ምክንያቱም አንደኛ ዮሐንስ መልእክት ምዕራፍ 2 ነው። ልጆች ወይ ኃጢአትን አትስሩ፣ ኃጢአትን ብትሰሩ ከአብ ዘንድ ምን አለን ይላል? ጠበቃ። ምንድን ነው ስራው? መከራከር። አንድ አባት ትልቅ ደረጃ የደረሰ ናቸው። ምሳሌ ሲሰጡ እስቲ አሁን ይሄ አሉ እንግዲህ እየተቹ ይመስለኛል። እና እስቲ አሁን አንድ ሰው አሁን ራሱ ተከራካሪ ጠበቃ ራሱ ዳኛ መሆን ይችላል? እንዴት ነው እሱ አማላጅ ከሆነ እንዴት ነው ተማላጅ ምናምን ይላሉ። ስላልገባቸው ኢየሱስ ክርስቶስ ጠበቃም ነው ዳኛም ነው። አይ ጠበቃነቱ በሰውነቱ ነው። ፈራጅነቱ ደግሞ ምንድን ነው?
በአምላክነቱ። አመጣልሃለሁ። በየቤተ ክርስቲያኑ ተቀምጦ ሰው እሱ ፊት እየሰገደ አይሄድም እያልከኝ ነው?
ችግር የለውም። በጣም ጥሩ።
ነው ቪዲዮ እየቀረጽኩ ልላክልህ እነሱ ሲሰግዱ?
ይሰግዳል። አይደለም፣ አይደለም፣ አይደለም። ቅድም እንዳልኩ አንድ ስግደት አምልኮ አይደለም የሚለውን ቅድም ስንናገር የነበረው እሱን በደንብ ያዝልኝ። ሁለተኛ ደግሞ በስዕል ፊት መስገድ ስዕሉ አምላክ ነው ወይም ደግሞ እያመለኩ ነው አያስብልም። ምክንያቱም በዳዊት ፊት መስገድ እግዚአብሔርን የተሰቀለውን ጌታ እንመለከታለን፣ ለሱ ነው የምንሰግደው። አይ ለሱ አይደለም ለስዕሉ ብቻ ነው የምንሰግደው፣ ወይም ደግሞ ስዕል ፊት መስገድ ለስዕላቶቹ ነው የምንሰግደው፣ ወይም ደግሞ ለስዕሉ ነው አምልኮ የምንሰጠው፣ ወይም ደግሞ ስግደቱ የሚገባው ለስዕሉ ነው የሚል ኦርቶዶክሳዊ ካለ ግን በማስረጃ ብታሳየን ብትሰጠን ደስ ይለኛል። ይሆንዬ እኔ መጽሐፍ አሳያለሁ። ምናልባት መብራቱም ስለዘጋ oh thank you። ቆይ እንደውም ከፍቼ አሁን ላሳየህ እችላለሁ። የኦርቶዶክሳዊ ስለ ቅዱሳት ስዕላት ያለው አስተምህሮ
አማንን በትልቅ አድርገው ዮኒ፣ አማንን በትልቅ አድርገው።
No የወዳን ነው የምጠይቅ። ለዚህ ፊት ለፊት ተንበርክከው አይሰግዱም እያልን ለምን እንወሻሻለን? አትስገዱ ብላችሁ ማስተማራችሁ
የቅድሙን ብታሳዩን የህንዱን የምንድን ነው የሆሊዱን actor የት አለ የሆሊዱ actor?
ስፒሮስ ሶስቱ ሽማግሌዎችን ከየት ነው ያመጣው? እንዲህ ያሉት
የሆሊዱን አሳየኝ አንዴ። አሁን ልክ እንዳሳየኝ የሆሊዱን እንትን በቤተክርስቲያን አሳየኝ
አይ የሆሊውድማ አለ የሆሊውዱ አለ። ሶስቱ ሽማግሌዎችን አይ ሶስቱ ሽማግሌዎችን ከየት ነው ያመጣው?
አሳያለሁ። አለ ችግር የለም። ቆይ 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 አማን አሳያለሁ።
ከመጽሐፍ ቅዱስ ነው።
እኔ ችግር የለም።
ከመጽሐፍ ቅዱስ ነው። አይዞህ ችግር የለውም።
አምጣልኝ።
የሆሊውዱንም
ከመጽሐፍ ቅዱስ
ሶስት ሽማግሌ
የምንም አሳያለሁ።
ሶስት ሽማግሌ አምጣ።
ልበልና እዚህ ጋር ኦርቶዶክስ ኦርቶዶክስ እኛ ዛሬ እዚህ ጋር የገባነው ኦርቶዶክስ ጣዖት ታመልካለች ብሎ ክሱን ለመመለስ ነው እንጂ እናንተን ስገዱ እያልን አይደለም። ዮኒ ጣዖት ታመልካለች
መች መለሳችሁ?
እኔ እያልኩ ያለሁት የኔን ግልጽ አድርጌ ልንገርህ የኔን ሀሳብ።
ጣዖት ስለሚሉ ነው።
እኔ
አንዴ ዮኒ ከኋላክ ያለው ስዕል የምንድን ነው? አንዴ ብታሳየኝ ከኋላክ ያለው ስዕል።
ኧረ መብት ኧረ picture ነው ዝም ብለው። እኔ እንደዚህ አይነት ስዕል የለኝም እኔ ቤት በትልቁ ኧረ ግደለኝ።
አዎ አይደለም። የምን ስዕል ነው? የምን ስዕል ነው?
የህንድ actor የለ ወፍ የለ እኔ ቤት።
የምን ስዕል ነው? የምን ስዕል ነው? የምን ስዕል ነው?
እ?
ማን ነው ይሄ?
Art ነው አባቴ፣ art ነው የሰቀልኩት።
10 ብር ላይ ያለችው 10 ብር ላይ ያለችው።
ምንድን ነው? አሁን Okay
Art ነው ይኸው።
ጎበዝ።
እንዴ
አሁን ሂድና ቅድም ያነበብከውን አንብበው። የማንንም ምስል አትስሩ ነው የሚለው። ለምን ሰራክ?
ኦ ስፒሮስ የምርህን ነው? የምርህን ነው?
4 ላይ አትስሩ ይላል።
አሀ እና አዳም ልብስ አልለበሱም ለምን ለበስኩ?
የምርህን ነው?
ዮናስ እንዳትለኝ ነገ ደግሞ።
ተገናኝቶልህ ነው?
ይገናኛል። ለምን እንደሆነ ታውቃላችሁ?
ተገናኝቶልህ ነው?
ክፍሉ የሚናገረው ስለምን እንደሆነ ታውቃላችሁ? ስለ አምላክ ሰርታችሁ ይሄ አምላክ ነው እንዳትሉ ነው እንጂ ስዕል አትስሉ፣ ለስዕል አትስገዱ የሚል አይደለም።
ወዮ እስቲ የተነሱ ሀሳቦች ላይ እናውራ።
ስለዚህ ይችኛዋ በቃ እኔ ቤት ምናምን እየሰጋገድኩላት ነው
ያው ስፒሮስ አዳዲስ ሀሳቦችን እያመጣ ነው ነው።
አይ ቆይ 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 እንዴ
የምትለኝ?
No, ስግደት አላልኩም።
አይ no።
ኧረ ዮዳ ይቺንማ አንተ ማናግርልኝ
ሲጀመር 4 ላይ አትስራ ነው የሚለው። አትስራ ነው የሚለው።
ጀግና ስፒሮስ ጨዋታ ደስ ይላል።
በሚቀድመው ግን ከኋላ ያለው የሚመለክ ነው፣ ሌላ ቦታ የሚያመልኩት ነው።
ስፒሮስ ጨዋታ ደስ ይላል እና እናመሰግናለን ፈገግ ስላረከን። ዮሐድ ቀጥል።
Okay, thank you.
ይሄ ፈታ አድርገሽኛል አባቴ።
አይ ክፍሉ ትክክል እኮ ነው። እንደዛ እኮ ነው የሚለው። በቀጥታ literally ስዕላት አያስፈልጉም የምትል ከሆነ እኮ
ቅድም ምንድን ነው ያልከው? እንደዛ ነው የሚለው አላለም? ማለት ትፈረካለህ እንዴ እንደዚህ እያልክ ቅድም ምንድን ነው ያልከው?
አሃ ስለዚህ ለእናንተ ሲሆን ይሰራል፣ ለእኛ ሲሆን አይሰራም።
ማለት ቅዱሳት ስለ ቅዱሳት ስዕላት አይደለም።
ይነበብ ይነበብ ይነበብ።
ስለ ቅዱሳት ስዕላት አይናገርም።
እስቲ በእጅ ሰዓት አውሩ።
ተነስታ አርጋ በጌታ ፊት በቀኙ ቆማ ስለኛ ትለምናለች፣ ትማልዳለች።
በዘመናችን ባሉ የኦርቶዶክስ ልዩ ወንጌል ሰባኪዎች ዘንድ ኃጢአተኛው ሰው የእግዚአብሔርም ጸጋ የኃጢአተኛውም ሰው መልካም ስራ እንዲሁም በምድር ላይ እያለ ወደ ቅዱሳንና ወደ መላእክት ያቀረበው ጸሎቱና ምልጃው ሳያድኑት ቢቀሩ ወደ ሲኦል ነፍሱ ከወረደች በኋላ በቅዱሳንና በድንግል ማርያም ምልጃ እንዲሁም ድንግል ማርያም በከፈለችው ቤዛነት ይድናል ተብሎ የሚሰጥ የመዳን ትምህርት አለ። ይህ ማለት ከክርስቶስ ሌላ የመዳን መንገድ እንዳለ አስረግጠው የሚያስተምሩት ትምህርት ነው። እንግዲህ ምንም እንኳ ቤተ ክርስቲያናችን በአደባባይ ከክርስቶስ ሌላ ቤዛነትን የከፈለ ፍጡር አለ ብላ በአደባባይ ለመናገር ባትደፍርም ድንግል ማርያም ሰዎችን ለማዳን ስትል ስለ ኃጢአታችን ሞታለች ብላ የምታስተምር ቤተ ክርስቲያን እንደሆነች የሚያሳብቅባት የሚናገርባት መጽሐፍ ወገኖቼ በጉያዋ ውስጥ ይዛ እንዳለች መታወቅ ይኖርበታል። ወገኖቼ ይሄንን የምለው ያለ ምክንያት አይደለም። ስለ ድንግል ማርያም ሞትና ትንሣኤ እንዲሁም ስለ ዕርገቷ የሚናገሩ ብዙ መጽሐፍት አሉ። ለምሳሌ የቤተ ክርስቲያናችን መጽሐፍ በሆነው ነገረ ማርያም ገጽ 764 እና 765 ባለው ምንባብ እንዲህ ይነበባል። ከ9999 ነፍሳት በአንድ ቀን ተኮንነው ገሃነመ እሳት ሲወርዱ አሳያት ጌታችን ኢየሱስ ክርስቶስ ማለት ነው። እነዚህንም ነፍሳት እመቤታችን እግዝእትነ ማርያምን ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የማያዝን አንጀት፣ ራሱን የማይሸከም አንገት፣ አንጀቱም አንጀት አንገቱም አንገት አይደለም፣ ከልጅሽ አስታርቂን ከገሃነመ እሳት አውጭን ብለው ቢያለቅሱባት እመቤታችን እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ እባክህ ማርልኝ አለችው። ኢየሱስ ክርስቶስን ማለት ነው። እርሱም ፀሐየ ጽድቅ ጌታችን ኢየሱስ ክርስቶስ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግሥተ ሰማያት ያገባሁ ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን? አንቺም ለነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ዘለዓለም በገሃነመ እሳት ወርደው ይቀራሉ አላት። እርሷም እመቤታችን እግዝእትነ ማርያም እነዚህን ነፍሳት ዘለዓለም በገሃነም ወርደው ቢቀሩ እንኳን አንድ ጊዜ ሰባት ጊዜ ልሙት ብላ ሙታለች። ኋላም ለፍጥረቱ ሁሉ መጽደቂያ ሆና ተገኝታለች ይላል። ድንግል ማርያም የጽድቅ መገኛ ሆናለች ማለት ነው። እንግዲህ በዚህ ምንባብ ውስጥ የምንመለከተው ከልዩ ወንጌልነት ያለፈ ትልቅ ኑፋቄ መኖሩን ነው። ምክንያቱም ድንግል ማርያም ስለ ኃጢአተኞች ስትል ምትክ ሆና ሞታለች ማለት ትልቅ ዘበት ነው፣ ትልቅ ኑፋቄ ነው። እዚህ ላይ እናስተውል። እዚህ ላይ የምንመለከተው የዘመናችን የኢትዮጵያ ኦርቶዶክስ ቤተክርስቲያን መምህራኖቻችን ትምህርት በክርስትናችን ውስጥ ሁለት አዳኞች፣ ሁለት ቤዛዎች፣ ሁለት የአዲስ ኪዳን መካከለኞች፣ ሁለት ክርስቶሶች አሉ ብለው ማስተማራቸውን ነው የምንመለከተው። የመጀመሪያው አዳኝ ኢየሱስ ክርስቶስ ሲሆን የማዳኑን ስራ ፈጽሞ በአብ ቀኝ የተቀመጠው ክርስቶስ ነው። ሁለተኛዋ አዳኝ ድንግል ማርያም ናት። ድንግል ማርያም የሰውን ዘር ከሲኦል ለማውጣት ስትል እንደሞተችና እንደተነሳች የሚሰጥ ይህ የድንግል ማርያም ሞትና ትንሣኤ የቤዛዊት ዓለምነቷ ትምህርት አለ ማለት ነው። በዚህም በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የሚሰበከው ወንጌል የተለየ ሁለት አይነት አዳኝ፣ ሁለት አይነት ወንጌል እንዲሰበክ የፈቀደች ቤተክርስቲያን አስብሏታል ማለት ነው። ቤተክርስቲያናችን ስለ ኃጢአታችን የሞተው ኢየሱስ ብቻ ሳይሆን ድንግል ማርያምም ስለ ኃጢአታችን ሞታ ተነስታለች ተብሎ የሚሰበክባት ቤተክርስቲያን ናት ማለት ነው። ይህ ደግሞ ማርያም ራሷ ክርስቶስ ወይም መሲህ ሆናለች ማለት ነው። ማርያም ክርስቶስ ከሆነች ሰዎችን ማዳን የምትችልበት ብቃት ካላት ክርስቶስ መጥቶ ከእርሷ ተወልዶ መሞት አያስፈልገውም ነበር ማለት እኮ ነው። ወገኖቼ ነገረ ክርስቶስን አመሳጥራ አራቃ በምታስተምር ቤተ ክርስቲያናችን ውስጥ እንዲህ ያለ ኑፋቄ ሲስፋፋ ከመመልከት የበለጠ ውርደት ያለ አይመስለኝም። ይህን ስናገር እኔ በጣም አዝናለሁ። ቤተ ክርስቲያናችን ይህን ትምህርት በአስቸኳይ ካላስቆመችና እርምት ካላደረገች፣ እነዚህን መጽሐፍት ካላስወገደች በስተቀር ቤተ ክርስቲያናችን የልዩ ወንጌል ሰባኪ ብቻ ሳትሆን ያዳናትን ጌታ የካደች ልዩ ቤተ ክርስቲያን ሊያስብላትና በክርስትናው ዓለም ከህብረትም ሊያስወጣት የሚችል ትልቅ ኑፋቄ ነው። ወገኖቼ ድንግል ማርያም ስለ ሰዎች ኃጢአት ስትል ሞታ ተነስታለች የሚለው ትምህርት የሚያስከትለው ችግር ምንድን ነው? እኔ አሁን ይሄን ስናገር ለምንድን ነው ይሄን የምናገረው? ችግር ስላለው ነው። የጌታችንን እናት ለመናቅ ወይም ለማንኳሰስ አይደለም። የጌታችን እናት ቅድስት ናት፣ ንጽሕት ናት፣ ብጽዕት ናት፣ በጌታ ፊት የከበረች ናት። ነገር ግን እንደዚህ አይነቱ ትምህርት ትልቅ ኑፋቄ
እግዚአብሔር ገላገለን እንኳን ወጣን። የሚቆጨን የሚመስላቸው ሰዎች አሉ። ኧረ እባክህ እ በኢየሱስ ክርስቶስ ስም መድኃኒተ ዓለም ከሆነ ደመ ጽጌ ክርስቶስ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ። እንዲህ አይነት ክህደት በምድር ላይ የለም። By the way ኦርቶዶክስ ውስጥ እንዳለው ክህደት በምድር ላይ የለም። ሕያው እግዚአብሔር ምስክር ነው። ሙልጭ አድርገው ነው ክርስቶስን እየሰደቡ ያሉ። አሁን ለዚህ ነው የምትሳደቢ። በይ እስቲ አሁን ተሳደቢ። ይኸው የወር አበባሽ ክርስቶስ ነው እያለ ነው ቄሱ በዜማ የሚለው። ከው ነገር አለ በፍጹም ሊሆን ይሄንማ አላምንም ይላል።
የዛትከው ነገር መኖር አለበት ራውል። አይ ራውል፣ ይኸው እያሳየው አይደል እንዴ ራውልዬ? እንዲህ ነው የሚሉት። ደመ ጽጌኪ ክርስቶስ። ስንት ጊዜ በሊቃውንት ጉባኤ ተነስቶ ይሄ ነገር መውጣት አለበት ነው፣ አይነካም። ከነዚሁ ኮተታችን እንኖራለን። ወጋው በጌታ በኢየሱስ ስም። የጌታን ክብር የሚነካ፣ ክብረ ነክ፣ የፈጣሪን ክብር የሚነካ የተዋረደ አባባል ነው። እንዴት አይን ያለው ሰው፣ ጆሮ ያለው ሰው፣ አይምሮ ያለው ሰው፣ ማሰብ የሚችል ሰው እንዴት እንዲህ አይነት ነገር ቤተክርስቲያን ብሎ ሰው ሰብስቦ እንዲህ አይነት ጸያፍና ነውር ይናገራል?
በአርጋኖን ነው። አርጋኖን የሚደግም ሰው ማንም አይነካው። እንዲያውም እንደው እግረ መንገዴ ኮሮና ቫይረስን ለመከላከል ለኛ ለተዋህዶ ልጆች ባርቶስን መድገም ነው። ባርቶስን የሚደግም ሰው ይሄ ቫይረስ አይደርስበትም።
ከ7 ዓመት ጀምሮ በቆሎ ነው የጾምኳትኝ አባቴ የፍልሰታን ጾም። ግን አንድ ቀን ማርያም የምትባል መጣ ተገልጣልኝ አታውቅም እና ምን ይሻለኛል ብዬ አማከርኳቸው። ከዛ ምን ቢሉ ጥሩ ነው መሰላችሁ? ማርያም ማየት ትፈልጋለህ አሉኝ። እንግዲያስ ማርያምን ማየት የምትፈልግ ከሆነ መጽሐፈ ባርቶስና መጽሐፈ ቱላዳን ድገም አሉኝ። ልታነቡት የማትችሉት ውስብስብ የሆነ የድግምት አይነት ነው። ከዛ ይህን እየደገምኩ እያለ መንፈስ መታኝ ማለት ነው። መቃብር ቤት ነው ደግሞ የምትደግሙት ሱባኤ ገብታችሁ በጾመ ፍልሰታ። ከዛ መንፈስ መቶኝ በጣም ተበላሽቼ ችግር ደርሶብኝ አሁንም እነዛ ሊቀ ጠበብት ጋር ሄድኩና ጠየቅኳቸው። ይሄን ድግምት እየደገምኩ እኮ መንፈስ መታኝ አልኳቸው። አይ ልጅ አሉኝ፣ ተሳስተሃል እኮ ያልነገርኩ ነገር አለ አሉኝ። ምንድን ነው ስላቸው፣ ውድ ሽቶ ይሄንን ምስለ ፍቁር ወልዳ የሚለውን ስዕል መቀባት አለብህ አሉኝ። ሰንድሮስ የሚባል ነጭ ዕጣን ማጨስ አለብህ አሉ። አያችሁ፣ ይቺ ስምንተኛዋ ማርያም ብዬ በመጽሐፍ ያስቀመጥኳት፣ ስምንተኛዋ ማርያም ብዬ በመጽሐፍ ያስቀመጥኳት ጣዖት ውድ ሽቶ ትፈልጋለች። ውድ የሆነ ሰንድሮስ የሚባል ነጭ ዕጣን ትፈልጋለች። ያለዚያ ግን እውነት ነግራችኋለሁ መቼም ቢሆን አትመጣም። ብትደግሙ ያንን ድግምት ብትደግሙ ሰይጣን ነው የሚመታችሁ። ድግምቱን እንዳትደግሙት አደራ። በእርግጥ እናንተ አማኞች ስለሆናችሁ አማኞችን አይመለከትም፣ አማኞችን አይመለከትም። ኦርቶዶክሳውያን ያን ድግምት ዝምላችሁ ከደገማችሁት ያስመታችኋል፣ ያጣምማችኋል። መንፈስ ነው። በዚች የሚሰራው መንፈስ ነው፣ የዛር መንፈስ። በባለፈው እየተናገርኩ ነበር። በጎጃም ማርያሜ ብለው ነው የሚጠሯት፣ ሲጠሯት በድግምቷ። በጎንደር ዘነበ ወርቅ፣ በትግራይ በጎንደር ዘነበ ወርቅ፣ በትግራይ እንቁላለ ወርቅ፣ በኦሮሚያ ደግሞ አቴቴ ትባላለች። ይቺ አቴቴ። በዚህ በሸዋ በአዲስ አበባ ደግሞ ራሄሎ ትባላለች። ድግምቷ ነው እንደዛ የሚል። ከዛ ድግምቷን በእንደዚህ አይነት መንገድ ስትደግመው ትመጣልሃለች አሉ። ከዛ እኔም ያን training ማድረግ ጀመርኩኝ። ድግምቱን መድገም ጀመርኩኝ። ሽቱዬን ማርከፍከፍ ጀመርኩኝ። ዕጣኔን ማጨስ ጀመርኩኝ። ጨፌን እንትን ብዬ ጎዝጉዤ ምናምን መጥራት ጀመርኩኝ። ከቻለች አንተ ከቻለች እንደዚህ። ከዛ ምን አለች መሰላችሁ? ጥሩ ነው በርታ በርታ፣ ነገር ግን ሁል ጊዜ ይሄንን ጸሎት ስትጸልይ ስትደግም፣ ድግምቱን ስትደግም ሽቶ ስዕሌን ማርከፍከፍ እንዳታቋርጣለች። ለስዕሌ ከመርጨት እንዳታቋርጣለች። ዕጣን ማጨስ፣ ሰንደል ማጨስ ትወዳለች። ምስ ነው የምትፈልገው። አጋንንት ስለሆነች ትእዛዝ ነው የምታዝዝህ። ያ ከቀረባትስ ታጣምምሃለቻ። ይህን ካደረገች ደግሞ ሌሊት በድቀተ ሥጋ መጣ ትገናኛለች። እግዚአብሔር አትርፎኝ እንጂ አልቆልኝ ነበር። አሁን ጳጳሳቶቹ ራሄሎ ብለው የሚጠሯት ይቺ የጌታዬ እናት ማርያም ሳትሆን ስምንተኛዋ ማርያም ናት። ብዙ በገዳም ውስጥ የሚኖሩ መነኮሳት፣ ባህታውያን፣ ጳጳሳቶች በዚች ነው እየረኩ የሚኖሩት። ሌሊት በድቀተ ሥጋ መጣ ትገናኛቸዋለች። ይገርማቸዋል። ይህንን ድግምት እየደገሙ ማለት ነው።
ስለዚህ ከ16ኛው መቶ ክፍለ ዘመን ጀምሮ ተቀባይነት ያገኘው አዋጅ የታወጀለት የማርያም ጾምና የማርያም አምልኮ በአፄ ዘርዓ ያዕቆብ ለምን ተጀመረ ካላችሁ፣ አፄ ዘርዓ ያዕቆብ ገዳም ገብቶ የሚኖር መነኩሴ ነበር። የማርያም ፍቅር በጣም በውስጡ ዘልቆ የገባ በድግምት ይጠራት የነበረች። ከዛሳ አፄ ዘርዓ ያዕቆብ አፄ ዳዊት ሞተ የሚባለውን ከእህቱ ዜና ሲሰማ ቆቡን አውልቆ ሶስት ሴቶችን አግብቶ ህጋዊ ሚስቶችን አግብቶ ብዙ ቁባቶችን ይዞ ገዳምን ረግጦ ወጥቶ የማርያም ፍቅር ግን አልወጣለት ብሎ ለመጀመሪያ ጊዜ ታምረ ማርያምን ያጻፈው። ከዛስ ነገረ ማርያምን አጻፈ። ከዛስ መጽሐፈ ባርቶስን አጻፈ። ከዛስ ራእየ ማርያምን አጻፈ። ከዛስ የሰኔ ጎልጎታን አጻፈ። ከዛስ ድርሳነ ጽዮንን አጻፈ። ብዙ መጽሐፍቶች ወደ 17 የሚሆኑ የማርያም መጽሐፍቶችን አጽፏል። አውደ ነገስትን ጨምሮ ነው የምነግራችሁ። አውደ ነገስትን ጨምሮ የጥንቆላ መጽሐፍ። የዛን ሰዓት ነው ቤተክርስቲያናችን በቅኝ ግዛት የወደቀችው እንጂ ይቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጤናማ ወንጌል የተመሰረተች እንደሆነች ወንጌል አማኞችም ይመሰክራሉ። ይህቺ ቤተክርስቲያን ልንገራችሁ፣ ከ3ኛው መቶ ክፍለ ዘመን ጀምሮ ወንጌልን በኃይልና በስልጣን የሰበከች አዳኙ ኢየሱስን በምድረ ኢትዮጵያ መልካም ዜና ብላ የተናገረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነች አምናለሁ። ለመጀመሪያ ጊዜ ወንጌል በቤተ መንግስት ነው የተሰበከው። እነ ኢዛናና ሳይዛና በነበሩበት ዘመን ኢዛናና ሳይዛናን ኤድሮሲዮስና ፍሬምናጦስ የሚባሉ ወንጌላውያን አስተምረው ስለ ኢየሱስ ክርስቶስ ጌትነትና አዳኝነት ተናግረው የውሃ ጥምቀት ካጠመቋቸው በኋላ ስማቸውን ሳይቀር እንኳን አብርሃ ወአጽብሃ ብለው ነው የቀየሩት። ታሪክን መርምር ወዳጅ፣ ታሪክን አንብብ። አብርሃ ወአጽብሃ ከስማቸው እንኳን ተነስተን ስናይ ለኢትዮጵያ ብርሃን እንደበራ እንደነጋ የሚናገር ነው የግዕዙ ቃል ሲተረጎም። አብርሃ በርሃ በራ ከሚለው የግስ ቃል የወጣ ሲሆን ለኢትዮጵያ ምድር የወንጌል ብርሃን በራ ሲሉ አብርሃ አሉት። አጽብሃ ጸብሃ ጠባ ነጋ ከሚለው የግስ ቃል የወጣ ሲሆን ለኢትዮጵያ ምድር በወንጌል ምክንያት ንጋት ሆነላት ነው ያሉ አባቶቻችን። ይህንን ወንጌል እየሰበኩ ያልተተረጎመውን የግዕዝ ትርጉም እየተረጎሙ የግሪኩን እያመሳጠሩ ወንጌልን በኃይልና በስልጣን ሰብከዋል። ከዛ በኋላ በ5ኛው መቶ ክፍለ ዘመን ተስዓቱ ቅዱሳን የሚባሉ ሰዎች መጡ። እውነት ለመናገር ተስዓቱ ቅዱሳን እነ ፍሬምናጦስ እነ አባ ሰላማ ከሳቴ ብርሃን የጀመሩትን የእውነት ወንጌል ሰብከዋል። አልሰበኩም አይባልም። ነገር ግን ትንሽ እርሾ በቤተ ክርስቲያን ውስጥ አስገቡ። ምን አይነት እርሾ ነው ያስገቡት ካላችሁ፣ ምንኩስና፣ የተረገመ ትምህርት፣ የአጋንንት ትምህርት፣ ምንኩስናን ከግብፅ ይዘውብን ገቡ። ጎበዝ፣ መጽሐፈ መነኮሳቱን ስታዩት ወንጌልን የሚያስክድ ክርስቶስን የሚያዋርድ ነገስታቱን እንኳን ሳይቀር እነ አፄ ካሌብ እና አፄ እብነ ድንግል የሚባሉትን ዓለም ለምኔ ብለው መንነው ወደ ገዳም እንዲገቡ ያደረገ ትምህርት ነው። አደገኛ ትምህርት ነው። ምንኩስና ምድራዊ መልአክ መሆን ነው ይልሃል። ምንኩስና የዘላለም ሕይወት ነው ይልሃል። ምንኩስና የኃጢአት ስርየት ማግኘት ነው ይልሃል። ምንኩስና ከዚህ ዓለም ጻማ ድካም ማረፍ ነው ይልሃል። ምንኩስና እንደ እግዚአብሔር መሆን ነው ይልሃል። ተመልከት ተመልከት። አቤት ክህደት፣ አቤት ክህደት! በምንኩስና ውስጥ ያለው ክህደት ይኸውላችሁ። ምንኩስናን አንድ ሰው ተቀበለ ማለት ከእህል ጋር ይለያያል፣ ከዘመድ ጋር ይለያያል፣ ከዓለም ጋር ይለያያል። ከዛሳ ምንድን ነው የሚሆነው? የማርያምን ፍቅር ብቻ ይዞ መኖር ነው። ይችን ማርያምን እየጠራ በእሷ እየረካ መኖር ነው። ከዛ ቅጠል ነው የሚበላ፣ እንደ ጉሬዛና እንደ ዝንጀሮ ቅጠል ነው የሚበላ።
ያለዛሳ ሌላ ምግብ ቢበላ ምንኩስናው ይሻራል። የዘላለም ሕይወት ለማግኘት ከፈለገስ ምንኩስናው ተሽሮ ከኢትዮጵያ ተነስቶ እስከ ኢየሩሳሌም ድረስ በእግሩ መጓዝ ነው ይላል።
ሶስቱ ደቂቅ ያዳናቸው አራተኛው ገብርኤል ነው ብላል። እሱን መልስልኝ። እሱን ነው የጠየኩት። ወደ ሌላ ቦታ please አትሂድ።
እነዚህን መጽሐፍቶች አለ ምክንያት አይደለም ማሳየው።
እሱን መልስ።
ድርሳነ ኡራኤል በአማርኛና በግዕዝ፣ ድርሳነ ሚካኤል በአማርኛና በግዕዝ። እዚህ ሁሉ መልስ ያለው ሰው ካለ ይምጣ። የምንጠይቀው ጥያቄ አለ። በባቢሎን አውራጃ ላይ ሰለስቱ ደቂቅን ከነደደ እሳት ያዳናቸው የትኛው መልአክ ነው? እነዚህ መጽሐፍቶች እርስ በርስ ይጣላሉ። ወይ አቃጥሏቸው ወይ መኗቸው። ካመናችሁ ደግሞ እኛ እንድናምናቸው የምትፈልጉ ከሆነ መጽሐፍቶቻችሁን አስታርቁልን። ከመጽሐፍ ቅዱስ ይጣላሉ፣ እርስ በርሳቸውም ይደባደባሉ። ኑና ገላግሏቸው። ገብርኤል፣ ሚካኤል፣ ኡራኤል። ጨርሻለሁ። ቅዱስ እየቀጥሉ። ይሄ ድርሳነ ሚካኤል ነው። ድርሳነ ሚካኤል፣ ድርሳነ ሩፋኤል፣ ድርሳነ ገብርኤል አለበት። Okay። ዘወርሃ ታኅሳስ የታኅሳሱ ድርሳን ላይ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ታኅሳስ በባተ በ12 ቀን የመላእክት አለቃ የቅዱስ ሚካኤል በዓሉን የሚከበርበትን ቀን መታሰቢያ እንደሆነ እንናገራለን። በዚች ቀን የመላእክት አለቃ ቅዱስ ሚካኤልን እግዚአብሔር ወደ ባቢሎን ስለላከው ከሚሳኤልና ከአዛሪያ ከአናንያ ከሚባሉ ከሶስቱ ብላቴኖች ሰለስቱ ደቂቅ ጋር አራተኛ ሆኖ ተቆጠረ። በእሳት ውስጥ ማለት ነው። አራተኛው ብሎ ያለው በባቢሎን የነገሰ የባቢሎን ንጉስ ናቡከደነጾር በእሳት ጉድጓድ ውስጥ በጣላቸው ጊዜ የእሳቱን ላንቃ 40 ክንድ ወደ ሰማይ ወጥቶ እሳቱ የሚነዳው አላቃጠላቸውም። ቅዱስ ሚካኤል ግን የእሳቱን ወላፈን ነበልባሉን ላንቃውን በበትሩ መጥቶ ከሶስቱ ብላቴኖች ላይ አጠፋው፣ እንዲህ አድርጎ አዳናቸው ብሎ ይላል። አላስረዝምም። ይሄ ድርሳነ ሚካኤል የሚናገረው ይኸውልህ ፍቅርዬ፣ ሄደህ ጠይቃቸው መምህራን። ይሄ ድርሳነ ሚካኤል የሚናገረው። በቅዱስ ገብርኤል ስም የተጻፈው ድርሳንስ ምን ይላል? የመልአኩ የቅዱስ ገብርኤል ድርሳን okay፣ ዘወርሃ ግንቦት የሚለው ነው። ዘወርሃ ግንቦት ሁሉንም በማንበብ እንዳላደክምህ ከቁጥር 15 ልጀምር፣ ጊዜውን ለአንተ እንድሰጥ ስለፈለኩ ማለት ነው። ዝም ብለን አይደለም የምናወራው። እዚሁ ስላላችሁ 644 ሰዎች ልክ እንደዚሁ አሁን እስቲ ይህንን ታስታርቁልናላችሁ ማለት ነው ከመጽሐፍ ቅዱስ ጋር። ዘወርሃ ግንቦት የገብርኤል ድርሳን ቁጥር 15። ምናልባት ማወቅ የሚፈልግ ካለ ከስንተኛው ቁጥር እንደሚጀምር ስንተኛው ታምር ላይ እንዳለ ምናልባት መረጃውን ብዬ እሱን ላሳይና ከዛ እመጣለሁ። ዘወርሃ ግንቦት አንደኛው ምዕራፍ ማለት ነው። ድርሳነ ገብርኤል ከገጽ 117 ይጀምራል። እሺ ከቁጥር 15 ጀምሮ ስናነባው ናቡከደነጾርን ያመሰግኑ ዘንድ በሰማ ነው። ሲያመሰግኑ በሰማ ጊዜ አደነቀ። ፈጥኖም ተነስቶ ቆመና አሽከሮቹን ከእሳቱ ጉድጓድ ውስጥ አስራችሁ የጣላችኋቸውን ሶስት ሰዎችን አልነበሩምን ብሎ አላቸው ይላል። በመጀመሪያ እዚህ ታች ከማንበቤ በፊት ሙሉን ለማግኘት ከቁጥር 11 እነዚህ ሶስቱን ሰዎች ማለት ሲድራቅ፣ ሚሳቅ፣ አብድናጎ እጅ በእግራቸው እንደታሰሩ በሚንቦገቦገው የእሳት ጉድጓድ ውስጥ በጨመራችኋቸው ጊዜ በእሳቱ መካከል እየተመላለሱ እግዚአብሔርን ያመሰግኑ ጀመር። ጭፍሮቹም ይህንን አድራጎታቸውን አልበቃ ብሏቸው በድጋሚ ለንጉሱ ነግረውት ለእሳቱ ማጠናከሪያ የዶሮ ማር፣ ዲን፣ የወይን ሐረግ፣ ቅንጭብ፣ ቁልቋል ጨመሩበት ይላል። ይሄ ደግሞ ሌላ መነጋገሪያ ነው ወንድሞች። ባቢሎን ማለት የአሁኗ ኢራቅ ነው። የመጽሐፍ ቅዱስ ተማሪዎች እንደሚናገሩት ብዙ የነዳጅ ጉድጓድ ዝፍት የሚባለው የነዳጅ ጉድጓድ በነቢዩ በኤርምያስም በሌሎች መጽሐፍት ላይ ይናገራል። በጥንት መካከለኛው ምስራቅ በእስራኤል አጎራባች ሀገሮች ላይ እነኚህ የነዳጅ ድፍድፍ ዘይት ወይ ደግሞ ነዳጁ የሚወጣበት ማለት ነው። ያው ኢራቅ፣ ባቢሎን በቅንጭብ የዶሮ ማር እና የወይን ሐረግ አሁን ይሄ ነው በቶን እንዲቃጠል የሚያደርግ ይሄንን ቁልቋል እና ቅንጭብ አሁን እኔ የገጠር ልጅ ነው ያውቃለሁ፣ ቁልቋል አውቃለሁ፣ ወይን አውቃለሁ። የዶሮ ማር የሚባለው ነው የማላውቀው። Okay እነኚህን የጨመረው ይላል። ከዛ ከጉድጓዱ በላይ 49 ክንድ ያህል አየር ላይ ወጥቶ እየተወረወረ በእሳቱ ጉድጓድ አካባቢ የሚገኙትን ከለዳውያንን አቃጠላቸው። ድርሳነ ገብርኤል ዘወርሃ ግንቦት ነው የሚናገረው። ልብ ብላችሁ ስሙ። በዚያን ጊዜ የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል አናንያ፣ አዛርያ፣ ሚሳኤልን ወዳሉበት ወርዶ የእሳቱን ነበልባል በመታው ጊዜ እንደ ውሃ ቀዘቀዘ። እነሱም ቅንጣት ታክል አልነካቸውም። ለመውጣትም ምንም ከወዲያ ወዲህ ለመዘዋወር ችግር አልፈጠረባቸው። እንግዲህ ይታያችሁ ወንድሞቼ፣
ኤርሚ
እየተባልክ ነውና የዶሮ ማሩንም
እኔ የለሁበትም።
ቅዱስ እንዴት ነው? በተባብራችሁ ነው የምታወ
ሚካኤል ላይ ሚካኤል ነው ያወጣቸው ይላል። የት ዘወርኀ ታኅሳስ ሚካኤል ነው ያወጣቸው ይላል። ድርሳነ ገብርኤል ላይ ገብርኤል ነው ያወጣቸው ይላል። የትኛው ነው ትክክለኛ መልአክ ያወጣቸው? እነዚህ መጽሐፍቶች ከመጽሐፍ ቅዱስ ጋራ እነዚህ ልጆች ነው የተባሉት። መጽሐፍ ቅዱስ አባት ነው የተባለ አባታቸውን አይመስሉም። ታዲያ እንደሚመስሉ ዲቃላ ነው የሚመስሉ። ዲቃላ ዘሩ ስለሌለበት ከአባቱ ጋራ ምንም ግንኙነት የለውም ማለት ነው። ስለዚህ እነዚህ ዲቃሎቹ የሆኑ መጽሐፍቶች እንደዚህ እያሉ ነው። በገብርኤል እንኳን ረክተን ገብርኤል ነው ብለን እንዳንል ቤተክርስቲያኒቱ ያስተማረችውን ገብርኤል አይደለም የሚካኤል ጸሐፊ የለም ሚካኤል ነው ይላል። ማን ያወጣቸው? ሰለስቱ ደቂቅን ከነደደ እሳት። ድርሳነ ሚካኤል ሚካኤል ነው ይላል። ገብርኤል ገብርኤል ነው ይላል። መልስህን እፈልጋለሁ ፍቅረ። አሁን ላንተ ቀጥል።
እሺ ኤርሚ ጨርሰሃል አይደል?
አዎ።
Thank you። አንድ ጥያቄ ብቻ ነው የምጠይቅህ።
ሀሳቡ ላይ ነው። አይ እኔ ጥያቄ ጠይቄ መልስ ሳትሰጠኝ እንዲማ የቡሄ ልጅ ጭፈራ እንዴ የቡሄ ልጅ ጭፈራማ አታደርገውም።
እንዴ ለመልስ
ተው እንጂ።
የቡሄ ጭፈራ ምናምን አይደለም።
No, no, no፣ ሆያ ሆዬ ሆያ እኔ ጥያቄ ጠየቅኩ። ስለ ኦርቶዶክስ መልስ ልትመልስልኝ ነው የመጣኸው። ማን ነው ከነደደ እሳት ሰለስቱ ደቂቅን ያዳናቸው?
ወንድሜ ይኸውልህ፣
ሚካኤል ነው ወይ ገብርኤል? ያው ሆያ ሆዬ ሆያ ሆዬ አልኩ። የሆያ ሆዬ ስለደረሰ
ልንና ደግሞ ትጠይቀናለህ።
ቅዱስና ኤርሚ ወንድሞቼ አንድ
ከዛ ትጠይቀናለህ። ኢየሱስ ነው ያለው ብለናል። ይኸው መልሼልሃለሁ። ገብርኤል ነው ያዳነው ብሎ ቅድም ከአንተ በፊት የገባው ልጅ ገብርኤል ነው ያዳነው ብሎ አውርቷል። እኔ ደግሞ
ከኔ ጋር ነው እያወራን ያለ ነው።
አንዴ እስኪ አንዴ። ስለዚህ ገብርኤል ነው ሚካኤል ነው የሚለውን ቀላል እኮ ነው። ቅድም ገድል እስከ አዘንብባለሁ ዶፍ አዘንብባለሁ አይደል ያልከው? አዘንብብን ወይ ጠሉ አዶር መላእክት ሶስቱን ደቂቅ ህፃናት እንዳዳኑ ገብርኤል እንዳዳነ ነው እየተናገረ ያለው። ነገር ግን መጽሐፍ ቅዱስን ስታነቡ ገብርኤል እንዳዳነ የሚያስቀምጥ ምንም አይነት ስፍራ የለም። እኔ ብዙ ጊዜ ይህንን ቃል በእንግሊዝኛው በአማርኛው በደንብ አድርጌ አይቼዋለሁ። በ King James Version ም ሳየው ለምሳሌ ዳንኤል 3:25 ላይ "He answered and said, Lo, I see four men clothed, walking in the midst of the fire, and they have no hurt, and the form of the fourth is like the son of God" ነው የሚለው፣ not the angel of God, the son of God ብሎ ነው መጽሐፍ ቅዱሱ የሚያስቀምጠው። እና ይሄንን ከየት ነው ገብርኤል የሚል ስም ወስደህ ደቂቁን ሶስቱን ደቂቅ ህፃናት ይረዳሉ ያልከው? ይሄ አንደኛው
መናፍቃን ወይም ደግሞ የፕሮቴስታንት እምነት ተከታዮች የኦርቶዶክስ ምዕመናንን ከቤተ ክርስቲያን ማፍለስ ስለሚፈልጉ ለምንድን ነው 44 ታቦት የምታመልኩ ብለው ይጠይቃሉ። 44 ታቦት ቀርቶ አንድ ታቦትም አናመልክም። የምናመልከው እግዚአብሔርን ነው። ታቦቱ እግዚአብሔር የሚገለጥበት ነው። የእግዚአብሔር መሳሪያ ነው። አሁን ምን ይላሉ መሰላችሁ? ፕሮቴስታንቶቹ ምን ይሏቸዋል? ታቦት ጣዖት ነው ይሏቸዋል። እንዴ ታቦትን የሰጠ ማን ነው? እግዚአብሔር። ኦሪት ዘጸአት ምዕራፍ 25 ቁጥር 1 ላይ ታቦት ጣዖት ከሆነ እግዚአብሔር ጣዖት አምልኩ ብሎ ይሰጣል? አይሰጥም። እግዚአብሔር ጣዖትን ይጠላል እንጂ። አማልክቲሆሙ ለአሕዛብ ተመልከቱ፣ ግብረ እደ እጓለ እመሕያው አማልክቲሆሙ ለአሕዛብ አጋንንት እሙንቱ ተብሎ የተጻፈ፣ ዓይን ቦሙ ኢይሬእዩ እዝን ቦሙ ኢይሰምዑ ተብሎ እግር ቦሙ ኢየሐውሩ ተብሎ ጣዖታትን ዘልፏቸዋል እግዚአብሔር። ለተቀረጸ ምስል አትስገዱ ያለ እግዚአብሔር ነው። ለተቀረጸ ምስል አትስገዱ ብሏልና ለታቦት አትስገዱ ብለው ይጠቅሳሉ። ለተቀረጸ ምስል አትስገዱ ያለ የእግዚአብሔር ስም ለማይጠራበት፣ እግዚአብሔር ለማይከበርበት፣ እግዚአብሔር ለማይመለክበት፣ እግዚአብሔር ለማይመሰገንበት ከጣዖት ቤት ለቆመ ምስል ነው። የእግዚአብሔር ስም ለተጻፈበት፣ የእግዚአብሔር ስም ለተቀረጸበት ግን መስገድ ለእግዚአብሔር እንጂ ለሌላ አይደለም። አሁንም ቢሆን የምታስተውሉት ታቦት አናመልክም። ኢትዮጵያ 44 ታቦት ብቻ አይደለም ያሏት፣ ብዙ ሚሊየን ታቦት ሊኖራት ይችላል። ያንን ሚሊየን ታቦት ግን አታመልክም። የምታመልከው እግዚአብሔርን ነው። ስለዚህ ይሄ ታቦት የምስክር ታቦት ነው እንጂ የአምልኮ ታቦት ወይም የምናመልከው ታቦት አይደለም። የምስክር ታቦት ማለት ምን ማለት ነው?
እግዚአብሔር ከኛ ጋር መሆኑን በዚህ ታቦት ይገልጣል። እኛ እግዚአብሔርን መውደዳችንን በዚህ ታቦት እንገልጣለን። እግዚአብሔር በዚህ ይገለጣል። በስርየት መክደኛው ላይ ሁኜ እኔ እገለጥልሃለሁ ያለ እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 25 ላይ በታቦቱ መክደኛ ላይ እኔ እገለጥልሃለሁ። ታቦት ብዙ ሰዎች ምን ይላችኋል መስላችሁ? ታቦት የእግዚአብሔርን ክብር ይጋርዳል። ኦርቶዶክስ ታቦት የተክለ ሃይማኖት ታቦት፣ የገብረ መንፈስ ቅዱስ ታቦት፣ የጊዮርጊስ ታቦት እያለች የክርስቶስን ክብር ሸፍናለች ይላሉ። ታቦት ግን የእግዚአብሔር የክብሩ መገለጫ ነው እንጂ የእግዚአብሔርን ክብር የሚሸፍን እንዳለ አይደለ። እግዚአብሔር ለሙሴ በታቦቱ ላይ እገለጣለሁ አለ። እግዚአብሔር ታቦቱ እኔን ይጋርደኛል፣ ከእኔና ከእናንተ መካከል ግድግዳ ይሆናል፣ እኔን ይሸፍነኛል ሳይሆን በታቦቱ እኔ እገለጣለሁ ነው የሚለው። ይልቁንም ታቦት የእግዚአብሔር መገለጫ ከሆነ ከታቦት ዳር ዳር የሚሉ ሰዎች እግዚአብሔር በሌለበት ይኖራሉ ማለት ነው። ምክንያቱም እግዚአብሔር በታቦቱ እገለጣለሁ ብሏልና።
እግዚአብሔር ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ስለ ሰው ልጆች ኃጢአት በመስቀል ላይ የሞተውና የተነሳው ደሙን ያፈሰሰው ሰውን ማደሪያ ሊያደርገው ነው። ሰውን ያጣውን ክብሩን ሊመልስለት ነው። ሰውን ስለወደደ ነው። እግዚአብሔር ወደዚህ ምድር የመጣውና ሰው የሆነው ቁሳቁስን ሊያድን አይደለም። በቁሳቁስ ውስጥ ሊያድር አይደለም። አዎ። ሌላው ምንድነው የምንመለከተው? እንደ ሌሎቹ እህት ኦርቶዶክስ ኦሪየንታል አብያተ ክርስቲያናት አስተምህሮ ቁሳቁሶች ለመንፈሳዊ አገልግሎት በመለየት ይቀደሳሉ፣ ለአገልግሎት ይውላሉ እንጂ ምዕመናን በሚስጥራት አማካኝነት መንፈስ ቅዱስ በውስጣቸው እንደሚያድርባቸው በቁሳቁሱም ውስጥ እግዚአብሔር ያድርባቸዋል ማለት ፈጽሞ ስህተት ነው። ሰው የእግዚአብሔር ቤተ መቅደስ የሚሆነው በጥምቀት ነው፣ በእምነት ነው፣ በሚስጥራት ነው እንደ ኦርቶዶክስ አስተምህሮ። ስለዚህ ቁሳቁስ ለእግዚአብሔር አገልግሎት የተለዩ እንዲሆኑ በሜሮን ሊቀደሱ ይችላሉ ለአገልግሎት። መንፈስ ቅዱስ ግን በእነሱ ውስጥ አያድርባቸውም፣ በቁሳቁስ ውስጥ አያድርም። ንዋየ ቅድሳት ለእግዚአብሔር አገልግሎት ለምዕመናን ሊጠቅሙ ይችላሉ። ነገር ግን እግዚአብሔር በእነሱ ውስጥ አያድርም። እግዚአብሔር የሚያድረው በደሙ በገዛው ምዕመን ውስጥ ነው። ስለዚህ ይሄ ጽላት የሚባለው እንደ ንዋየ ቅድሳትነት እንጠቀምበታለን ተብሎ ቢባል ለኦርቶዶክስ አስተምህሮ ይመቻል። ለስጋው ደሙ መፈተቻ እንደ ንዋየ ቅድሳት፣ እንደ እርፈ መስቀል፣ እንደ ጽዋ፣ እንደ መስቀል፣ እንደ ከበሮ፣ እንደ ጸናጽል ልንጠቀምበት እንችላለን። ነገር ግን እግዚአብሔር በውስጡ ያድርበታል ብለን ልንሰግድለት እሱ ባለበት ስፍራ ያለበት ያለው ነገር ሁሉ ይቀደሳል። ቤተ መቅደስ ቅዱስ መሆን የሚችለው፣ ቤተ ክርስቲያን መሆን የሚችለው ጽላት ሲኖርበት ነው። ቅዳሴ መኖር የሚችለው፣ ስጋውና ደሙ መፈተት የሚችለው ታቦቱ ወይም ጽላቱ ሲኖር ነው ብሎ ማለት እግዚአብሔርን በእንጨት በድንጋይ ውስጥ ማሳደር ወይም ጣዖትን ማምለክ ተደርጎ ሊቆጠር ይችላል። ስለዚህ አስተምህሯችንንና ልምምዳችንን ልናስተካክል ይገባል። ዛሬ ሕዝባችን ታቦትን የሚመለከተው የእግዚአብሔር ማደሪያ አድርጎ ነው። ዛሬ ሕዝባችን ታቦትን የሚመለከተው እግዚአብሔር እንደሆነ አድርጎ ነው። ስለዚህ ትምህርታችንን ልናስተካክል፣ ሕዝባችንን ልናስተምር ይገባናል። እግዚአብሔር እንዲህ አይነቱን ነገር ይጸየፋል። እግዚአብሔርን ሳይሆን ጣዖታትን ለሚያመልኩ እግዚአብሔር በተቀረጸ ምስልና በቁሳቁስ የማያድር አምላክ መሆኑን ነቢዩ ኢሳይያስ እንዲህ በማለት ገልጦታል። አያድርም እግዚአብሔር በቁሳቁስ ውስጥ፣ በብሉይ ኪዳንም አያድርም፣ በአዲስ ኪዳንም ውስጥ አያድርም። የዝግባን ዛፎች ይቆርጣል አለ ሲናገር ኢሳይያስ። የዝግባን ዛፎች ይቆርጣል፣ የዞጲንም የኮምቦልን ዛፍ ይመርጣል። ከዱር ዛፎችም መካከል ይጠነክር ዘንድ ይተወዋል። የጥድንም ዛፍ ይተክላል፣ ዝናብም ያበቅለዋል፣ ለሰውም ማገዶ ይሆናል። ከእርሱም ወስዶ ይሞቃል፣ አንድዶም እንጀራ ይጋግርበታል። ከእርሱም አምላክ አበጅቶ ይሰግድለታል። የተቀረጸውንም ምስል ሰርቶ በእርሱ ፊት ይንበረከካል። ግማሹን በእሳት ያቃጥላል፣ በዚያ በግማሹ ስጋ ይበላል። ስጋም ይጠብስበትና ይጠግባል፣ ይሞቃልና። እሰይ ሞቅሁ እሳቱን አይቻለሁ ይላል። የቀረውንም እንጨት አምላክ አድርጎ ምስል ይቀርጽበታል። በፊቱም ተጎንብሶ ይሰግዳል። ወደ እርሱም እየጸለየ አምላኬ ነህና አድነኝ ይላል። የተቀረጸ ምስል። ይሄን ኢሳይያስ በምዕራፍ 44 ከቁጥር 14 እስከ 17 የተናገረው ነው። እግዚአብሔር በነቢዩ በኢሳይያስ በኩል ይሄንን ሲናገር እስራኤልንና አሕዛብን እንዲህ ብሎ ከወቀሳቸው የአዲስ ኪዳን ምዕመናን መሆናችን እየተነገረን ለእንጨትና ለተቀረጸ ምስል ስንሰግድ እያየ እግዚአብሔር እኛን ምን ይለናል? ወገኖቼ ብዙዎቻችን ከእንጨት መርጦ ለታቦት ከሰው መርጦ ለሹመት እያልን ጥቅስ እየጠቀስን እንጨት መርጠንና ጠርበን ተጠርቦ የተጣለውን ቁርጥራጭና ሰጋቱራ ለማገዶነት ተጠቅመን ተጠርቦ የተስተካከለውን እንጨት በማለስለሻ አለስልሰንና አሳምረን ሜሮን ቀብተንና ሱቲ ጨርቅ አልብሰን አሽሞንሙነን እግዚአብሔር ያድርበታል፣ ሰውንም ስፍራንም ሕንፃንም እኛንም ይቀድሰናል፣ በረከትንም ይሰጠናል፣ ይጠብቀናል፣ ያድነንማል ብለን ስንሰግድለት እያየ እግዚአብሔር ምን ይለን ይሆን? ወገኖቼ እግዚአብሔር ይወቅሰናል፣ ይገስጸናል እንጂ ዝም አይለንም። ወገኖቼ ቁም ነገሩ እግዚአብሔር መገሰጹና መውቀሱ ሳይሆን ወቀሳውን ሰምቶ መታዘዝና መመለሱ ላይ ነው። እስራኤላውያን ከተስፋይቱ ምድር የጎደሉትና ለስደት የበቁት ባለማወቃቸው ሳይሆን ልባቸውን እልህኛ አድርገው ጣዖት በማምለካቸውና የእግዚአብሔርን ወቀሳ ባለመስማታቸው ነው። ወገኖቼ እንግዲህ ይህን ያህል ከተነጋገርን ስለ ታቦት ወይም ስለ ጽላት ስለሚባለው ልናስተውል ይገባል። በጣም የሚገርመው ነገር ይህንን ልምምዳችንን ይህን መንፈሳዊ ልምምዳችንን መጽሐፍ ቅዱሳዊ ለማድረግ ታስቦ ማለት ነው በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ የእግዚአብሔርን ታቦትስ በጣዖት ቤት ውስጥ ማን የሚያኖር ማን ነው ተብሎ መጠቀሱ በእውነት ወገኖች እንዴት ያሳዝናል። አስፈላጊ ከሆነ ይህን ልምምድ በትውፊት በሌላም በትርጓሜም በምንም እያሉ በታሪክም እያሉ ማስተማር ይቻላል እግዚአብሔርን ካልፈራን። ነገር ግን ይሄን መጽሐፍ ቅዱሳዊ ያልሆነ ልምምዳችንን አምጥተን መጽሐፍ ቅዱሳዊ ለማድረግ ስንል እግዚአብሔር ያላለውን በመጽሐፍ ቅዱስ ያልተጻፈውን ሐዋርያው ቅዱስ ጳውሎስ ያልጠቀሰውን ያላለውን ቤተ መቅደስ የሚለውን ናኦስ የሚለውን ቃል ባልተገባ ሁኔታ ታቦት በሚል ተርጉሞ መጽሐፍ ቅዱሳዊ ለማድረግ መሞከር በእውነቱ በጣም የሚያሳዝንና ታላቅ በደል ነው። ታላቅ ኃጢአት ነው። ታላቅ ድፍረት ነው። ስለዚህ ይሄ ትርጉም ትክክል ስላልሆነ ተገቢ በሆነው ትርጉም ማለት ነው ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? በጣዖት ውስጥ አጋንንት ያድራሉ። በእግዚአብሔር ቤተ መቅደስ በናኦስ ውስጥ በእኛ ውስጥ ደግሞ እግዚአብሔር ያድራል። በእኛ ውስጥ እግዚአብሔር ሲያድር፣ በጣዖት ውስጥ የአሕዛብ አማልክት ሲያድሩ፣ አጋንንት ሲያድሩባቸው ማለት ነው። በእኛና በጣዖታት መካከል ልዩነት አለ ማለት ነው። ትክክለኛ የመጽሐፍ ቅዱሱ ትርጉም ይሄ ነው። እኛ የእግዚአብሔር ማደሪያ ነን፣ እግዚአብሔር በእኛ ውስጥ ያድራል። በጣዖት ውስጥ ግን አጋንንት ያድራሉ። ስለዚህ በእናንተ ውስጥ እግዚአብሔር ስለሚያድር ራሳችሁን ቀድሱ፣ የተለያችሁ ሁኑ፣ በኑሯችሁ ቅዱሳን ሁኑ። ምክንያቱም በክርስቶስ ደም የተገዛችሁት እግዚአብሔር ማደሪያ ያደረጋችሁ በቅድስና እንድትኖሩ ነው። እግዚአብሔር ቅዱስ እንደሆነ እናንተም ቅዱሳን ሁኑ ተብሎ ለማስተማር ሐዋርያው ቅዱስ ጳውሎስ የተናገረው እንጂ ስለ ታቦት የተናገረው አይደለም። ስለዚህ ይህ ሊስተካከል ይገባዋል። የሰማነውን ቃል እግዚአብሔር በልቦናችን ያሳድርብን። ወስብሐት ለእግዚአብሔር።
አሁን ስሙ ምን እንደሚል።
ዘፈቀደ የተደረገ አይደለም። ዘፈቀደ የተደረገ አይደለም። ሊቃውንቱም ነው የደረሱት እና ሆያ ሆዬ ማለት በራሱ ዝም ብሎ አይደለም። ሆያ ሆዬ የሙገሳ ቃል ነው። ጌታ ሆዬ እንደማለት ነው። እሜቴ ሆዬ አባወራዎቹን እማወራዎቹን ለመወከል ነው። ከዛ ተቀባዮቹ ሆ ይላሉ። ሆ ሁለት ትርጉም አለው። አንደኛው ሆ ራሱን ችሎ ጭፈራውን የሚያደምቅ ኃይለ ቃል ነው። ሆ ሲል ድምቀት ይሰጣል። ሁለተኛው ግን ቃሉ የግዕዝ ቃል ነው። በግዕዝ ኦሆ ማለት እሺ ማለት ነው። እሺ የሚል ትርጉም ይሰጣል። ታቦር ተራራ ላይ እግዚአብሔር አብ የምወደው ልጄ ይህ ነው እርሱን ስሙት ብሏል። ልጄን ስሙት ብሏል። እርሱን ስሙት ወሎቱ ስምዕዎ ይላል። ስለዚህ ኦሆ ማለት እሺ ማለት ነው፣ እንሰማዋለን ማለት ነው። ልጅ ኢየሱስ ክርስቶስን እንሰማዋለን ለማለት ነው ሆ ወይም ኦሆ ማለት። ከዛ እዛ ማዶ ጭስ ይጨሳል፣ አውራጁ ደግሞ ይላል አጋፋሪ ይደግሳል፣ ያችን ድግስ ውጭ ውጭ ይላሉ። እንግዲህ ነሐሴ 13 እነ ሙሴና እነ ኤልያስ የተሰበሰቡበት ነው። ሙሴ ደግሞ እስራኤልን ከግብጽ ያወጣ ነው። በአጋጣሚ ደግሞ ነሐሴ 13 ሙሴ የተወለደበትም ዕለት ነው እና ይህን ታሪክ ይወክላል። እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል ሲል ጭስ እናያለን፣ አጋፋሪ እናያለን። ድግሱን የሚውጡ የሚመገቡ ሰዎች እንመለከታለን በምናባችን። እነዚህ ሰዎች እነማን ናቸው? ማነው አጋፋሪው? ጭሱ ምንድን ነው ብለን ስናይ ለጊዜው በሚታየው ነገር ነው። ፍጻሜው ግን በማይታይ ነገር ያላየነው ግን በርቀት የምናየው ምሳሌ ነው። እስራኤላውያን ከግብጽ ሲወጡ ደመና ጋርዷቸው እንደወጡ መጽሐፍ ቅዱስ ይጽፋል። ከግብጽ ወይም ከፈርዖን ባርነት ሲወጡ። ስለዚህ እዛ ማዶ ጭስ ይጨሳል ሲባል እስራኤል ከግብጽ ከኢትዮጵያ ማዶ ባለችው ማለት ነው። እዛ ማዶ ከኢትዮጵያ ማዶ ያለችው ከግብጽ እስራኤላውያን ሲወጡ ጭስ ይጨሳል ማለት ጭሱ ወይም ደመናው እንደ ጭስ እንደ ምሰሶ ሆኖ ይመራቸው ስለነበር ነው። አጋፋሪ ይደግሳል ይላል። እንግዲህ በጭስ ወይም በደመና ተመርተው ሲወጡ በሰባቱ ደመና ያጌጡ ደመናዎች ቅዱስ ሚካኤል ታዞላቸው ነበረ። ቅዱስ ሚካኤል ከእግዚአብሔር በታዘዘው መና ከደመና እያወረደ ከጭሱ ከደመናው እያወረደ ይመግባቸው ነበረ። ስለዚህ አጋፋሪው ቅዱስ ሚካኤልን ይወክላል ማለት ነው። አጋፋሪ ይደግሳል፣ ድግስ አለ ማለት ነው። ከእግዚአብሔር ታዞ ቅዱስ ሚካኤል 40 ዘመን ሙሉ እያወረደ ያን መና ይመገቡት ነበረ። ቅዱሱ መጽሐፍ እንደሚናገረው የመላእክትን እንጀራ ሰዎች በሉ ይላል እና አጋፋሪ ይደግሳል። ያችን ድግስ ውጭ ውጭ ማለት እስራኤላውያን 40 ዘመን መናውን ሲውጡ ሰንብተዋል፣ ሲበሉ ማለት ነው። 40 ዘመን በምድረ በዳ ምድረ ርስት ወይም ኢየሩሳሌም ከነአን እስኪገቡ ድረስ ያችን ድግስ ውጭ ውጭ ከድንክ አልጋ ተገልብጬ ይላሉ። ቀደምቶቹ እስራኤል የምትባለውን ሀገር ወይም ኢየሩሳሌም የምትባለውን ሀገር ያላትን መልክዓ ምድር አዋቂዎች ነበሩ። በጣም ትንሽ ናት ኢየሩሳሌም እንደሚታወቀውና በድንክ አልጋ ነው የመሰሏት። ወደ ድንክ አልጋ ተገልብጬ ማለት 40 ዘመን መናውን ሲበሉ ሲውጡ ሰንብተው መጨረሻ ከ40 ዓመት ቆይታ በኋላ ያው ኢየሩሳሌም ወይም ጠባቧ እንደ ድንክ አልጋ የሆነች አጭር ኢየሩሳሌም ወይም ምድረ እስራኤል መግባታቸው ነው። አሁን ዛሬም እስራኤል ብንሄድ በጣም ትንሽ ናት እንደምናውቀው። ያቺ ድንክ አልጋ አመለኛ ለአንድ ሰው አታስተኛ ሲባል 40 ዓመት ሙሉ መና እየተመገቡ ቢኖሩ 600,000 እስራኤላውያን ግን በኃጢአታቸው ምድረ ርስት ሳይወርሱ በረሃ ላይ ቀርተዋል። ታላላቆቹ ጭራሽ አልገቡም ከህፃናቱ በስተቀር። ስለዚህ ከታላላቆቹ የገባው አንዱ ካሌብ ነው። ሌሎቹ ሙሴ እንኳን አልገባም ምድረ ርስት። ስለዚህ ይሄን ታሪክ ያነሳሳሉ ማለት ነው።
ወይኔ ወይኔ፣ ዘንድሮ ዘንድሮ ሊጨርሱ ነው በሳቅ። አይ፣ ኡፍ፣ ኧረ እንዲህ ነችና ያው ይህንን ምን ጥቅስ ትሰጠዋለህ? ምን አይነት ጥቅስ ነው ለዚያ የምትጠቅሰው? ተገልብጬ ከድንኳን ጋር ተገልብጬ እንተዋት እኮ። ውይ ውይ፣ በኢየሱስ ወይኔ፣ ኧረ ዘንድሮ፣ ኧረ ወንድሞቼ ግቡና ሳቁ። አቤት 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 አቤት! ማን ነው የተገለበጠው? ተገልብጬ አለ። ወይኔ ከድንጋል ጋር ከእስራኤል ተገልብጬ። በቃ ይኸውልህ ሰው የሚመክረው ሲያጣ ጤና ሲጎለው በቃ ኦርቶዶክስ እንዲህ ነው። የሚሰማ የሚሰማ ይስማ። በቃ ወደፊት ከሰማኸው ያሬድ ነው የደረሰው ሊል ይችላል። ቅዱስ ያሬድ የደረሰው ነው ሊል ይችላል። ምን ችግር አለባቸው እነሱ እንዴ? ሰው ሞቷል ብለው እኮ የማይናገሩት ነገር የለም። ሰው ከሞተ ተነስቶ አይከራከረንም ብለው የማይናገሩት ነገር የለም። በስንቱ በሞቱት ላይ አይደል ይዋሹ ያሉት። እንዴ? እኔ ራሴ ከመሞቴ በፊት ወደ ጌታ ከመሄዴ በፊት የማምንበትን ቶሎ ቶሎ ልናገር ብዬ ነው። እንዴ እንዲህ ብሎ አስተምሯል ብለው ብራና ሊጽፉ ይችላሉ እኮ በእኔም ላይ። ወይኔ ወይኔ! አረ በጣም እኮ ነው የሚገርመው ወገኖቼ። ቆይ አይገርምም ይሄ? እንዴ! ለምን እሱን ጸበል አይወስዱትም? ቆይ ይሄን ወይኔ ወይኔ፣ በጌታ በኢየሱስ ስም ሆያ ሆዬን ብሉይ ኪዳን ላይ ለመውሰድ ጥረት እንዴ! አቤት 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 ልፋት፣ አቤት ድካም! እንዴ ብሉይ ኪዳን ላይ ምን እንዳለ እንግዲህ አሁን በተራ በተራ እየሰማ እየሳቅን ነው ዛሬ የምንማረው። እየተቆጣው አስተምራለሁ፣ እያለቀስኩ ያስተማርኩበት ጊዜ አለ። እየሳቅን ደግሞ እንማማራለን።
በዚህ ካልተሳቀ በምን ሊሳቅ ነው ወንድሜ?
ምሳሌ የተመሰለበት ቤተ ክርስቲያን ላይ የሰጎን እንቁላል የሚደረግበት ሚስጥር ግልጽ ይሁንላችሁ አባቶቼ እናቶቼ፣ እንዴት እንደሆነ ተመልከቱ። የመጀመሪያው ትርጉም ላይ ሰገኖ እሷ ራሷ ያቺ ወፏ ሰገኖ የመንፈስ ቅዱስ ምሳሌ ናት። የእግዚአብሔር መንፈስ ቅዱስ ምሳሌ ዶሮዋ ሰጎኗ የእግዚአብሔር ምሳሌ። ይሄ ያሳንሰዋል ወይ? በፍጹም እንዴ! ምን ማለታችሁ ነው? አትቀልዱ። ከፍ ያደርገዋል እንጂ። ሰገኖ የመንፈስ ቅዱስ ምሳሌ ናት። ጫጩቶቹ የምዕመናን ምሳሌ ጫጩት ናችሁ አይደለም እንዴ? ይህንማ ካልገባችሁ እንዴት ነው ነገሩ የሚሆነው? እንዴ ምሳሌ እኮ ሕጸጽ ነው፣ ውሎ አይሆንም። ጫጩቶቿ የእኛ የምዕመናን። የሚገርማችሁ የእንቁላሉ ቅርፊት የመርገም የፍዳ የዕዳ ምሳሌ ነው። ምሳሌነቱን ተመልከቱ።
እንዲህ ነው እንጂ ካስተማሩ አይቀር።
ድምፅ ስታሰማቸው ተፈልፍለው እንዲወጡ ስታደርግ እነሱም ከውስጥ ሆነው ድምፅ ሲያሰሙ እንደምትፈለፍላቸው እኛ አቡነ ዘበሰማያት አቡነ ዘበሰማያት እያልን እንደምንጠራው እሱም እኛ አቡነ ዘበሰማያት ብለው ስንጠራው ልጆቼ ብሎ ከመርገመ ዓለም ከግብር ዓለም እኛን ይለየናል። ሚስጥሩ ይሄ ነው። ከ5500 ዘመን ዕዳ ፍዳ መከራ ነፃ ያወጣን አምላካችን እግዚአብሔር ክብር ምስጋና ይግባው። የሰጎን እንቁላል ቤተክርስቲያን ላይ የሚደረገው ለዚህ ነው። ምሳሌነቱም ይሄ ነው። ወደ ቤተክርስቲያን ተመልከቱ የተባለው
መምህር ዘበነ ይሄንን አለ።
በእውነት ግሩም ድንቅ አድርገው ነው የገለጹት። እንግዲህ ጆሮ ያለው ይስማ።
አዎ በደንብ ተነተነው እንጂ ቆይ ተነተነው እንጂ ነበረ ስሚ አሁን ማጠፊያው እንዲቸግርሽ አድርግ የለ እንዴ? እስቲ ሚዛኑ ምን ይላል? ቱምቢው ምን ይላል? እያነበብሽ ነው ጸደይ? ይታይሻል?
አዎ ይታያል፣
ማይኩን ክፈቺውና ላንብብልሽ።
ይታያል።
የሰጎን ክንፍ በደስታ ግን ክንፉና ላባው ጭምተኛ ነው። እንቁላሏን በመሬት ላይ ትተዋለች፣ በአፈር ውስጥም ታሞቀዋለች። እግር ይሰብረው ዘንድ ይላል
አዎ በጣም አሪፍ። እሱን እኮ ነው ያልኩህ።
ይላል አይደል? እያየሽው ነው ግን እያየሽ ነው።
ውድ እያስክ ነው እንዴ? ምን ሆነህ ነው?
አይ አይ እያየሽ አይደለም ማለት ነው። እንትን አንሶላ ውስጥ ሆነሽ ነው እንዴ የምታወሪኝ? እንዴ እዩ ቃል እግዚአብሔር እዚህ አውጥቼ እኮ ነው ኢዮብ 39 ላይ ማለት ነው። ያው እግር ይሰብረው ዘንድ የምድረ በዳ አውሬ የሚረግጠው ዘንድ ትክ ብላ አይኗን ተክላበት አይኗን ሳታንቀሳቅስ ታየዋለች ነው የሚለው ወይስ እግር የምድረ በዳ አውሬ ይረግጠው ዘንድ ትረሳለች፣ ትተዋለች፣ ትረሳለች ካለች በኋላ የእርሷ እንዳልሆኑ በልጆቿ ላይ ርኅራሄ የሞላት እናት ናት ይላል ወይስ ጨካኝ ነች ይላል? የእርሷ እንዳልሆኑ በልጆቿ ትጨክናለች፣ በከንቱ ብትሰራ አትፈራም፣ እግዚአብሔር ጥበብን ሞልቷታልና ይላል። ጥበብን ከልክሏታልና ከእርሷ እና ታዲያ እኔ ስለ ጃርት ነው እንዴ የማወራው ታዲያ?
ስለ ሰጎን እኮ ነው የማወራው። ምን እንደምታነብ
እንዴ ይኸው ሰጎን እኮ ነው የሚለው ጃርት ነው። ተይ እንጂ እማሆይ ጸዲ፣ እግዚአብሔር ጥበብን ከእርሷ ከልክሏታልና ካለ በኋላ ማስተዋልንም አልሰጣትም ይላል። እችን ሰነፍ አሞራ እንቁላሏን ወልዳ የምትተው አንቺ አይኗን ስክ ብላ ታያለች። አይኗን ከእንቁላሏ ላይ አትነቅልም። በጋ ቢሆን ክረምት፣ ጠዋት ቢሆን ማታ፣ ጸደይ ቢሆን መጸው እያለ
አሁን እኮ እኔ እኮ መጽሐፍ ቅዱስ ላይ የተጻፈ ነው አልኩኝ አላልኩም እኮ። እኔ ስለ ሰጎን እንቁላል ሰጎን ግን
ኬት አምጥተሽ ነው ታዲያ መጽሐፍ ቅዱስ ላይ ያልተጻፈ መጽሐፍ ቅዱስ ላይ ያልተጻፈን ኬት አምጥተሽ ነው? በጴንጤ ቤት ገብተሽ መጽሐፍ ቅዱስ ላይ ያልተጻፈን ኬት አምጥተሽ ነው? በዘበነ ተረት ልታደነቁሪ ነው እንዴ?
እንግዲህ መጽሐፍ ቅዱስ ላይ የእንስሳት አወላለድ ሁሉ አልተጻፈም እኮ። አፈላፈላቸው ምን ስለ እንስሳ አይደለም። ይሄ አንተ ከየት አውጥተህ እንደምታነብ አላውቅም።
ኢዮብ 39 ከ13 ጀምሮ ከቁርአን አይደለም እያነበብኩ ያለሁት፣ ከሰኔ ጎልጎታም አይደለም፣ ከቁርአንም ከሰኔ ጎልጎታም አይደለም። ኢዮብ 39 ይኸው ምዕራፍ 39 ያዡ ቁጥር 13 ጀምሮ እንቁላሏን በመሬት ላይ ትተዋለች ነው የሚለው። አየሽ፣ ወልዳ የምትተው ናት።
በክንፏ እንኳን አይደለም የምታሞቀው፣ ከስንፍናዋ ብዛት በአፈር ውስጥ ታሞቀዋለች ይላል። አፈር ነው፣ አፈር ነው ላዩ ላይ መለስ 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 የምታደርግበት።
ሰጎን እንቁላል እንዴት ነው የሚፈለፈለው? እሱን ብቻ
ይኸው በአፈር ውስጥ ነው የምታሞቀው። በክንፏ እንኳን አታሞቅም። እልም ያለች የጀዘበች እኮ ሰነፍ ነች እህትዬ። እንደ ቁመቷ እንዳታያት፣ እንደ አንገቷ ስገት፣ እንደ ቅልጥሟ ርዝመት አይደለም። እሷ እልም ያለች ስንፍና ቤቱን የሰራባት ሰነፍ ናት።
አዳምጠኝ ኤርሚያስ። አንተ እኔ ሳወራ መጽሐፍ ለመግለጥ ለምን እንደምትሮጥ አላውቅም። የማይገናኝ ነገር ነው እያገናኘህ ያለው። እኔ ስለ ሰጎን አፈላፈል መጽሐፍ ቅዱስ ላይ አለ አላልኩም።
ጸዲ ምን ይግለጥ?
አሁን ይኸውልህ ሰጎን የሚፈለፈለው በአይን ነው።
ምን ይግለጥ?
አይን
አይ መጽሐፉን ካልገለጠ
የት አለ? በአይኗ ነው የምትፈለፍለው ትሉናላችሁ። መጽሐፍ ቅዱስ ግን የሚለን እንቁላሏን በመሬት ውስጥ ትተዋለች። ዱን ተርጉሚው።
ስህተት ሊኖረው ይችላል።
ስለዚህ ዘበነ የሰጠው ምሳሌ ስህተት ነው ማለት ነው።
ሙሉ በሙሉ እኔ ስህተት ነው አይደለም ለማለት ፈልጌ አይደለም፣ ግን ይሄን ያህል
አይ አንዱን ለይ፣ አንዱን ለይ። ምሳሌ ሕጸጽ ነው ብሎ ሲል ሕጸጽ ማለት ምን ማለት ሕጸጽ ማለት ሕጸጽ ማለት ምን ማለት ነው?
እኔ እዚህ ጋር ስህተት ነው አይደለም ለማለት በቂ እውቀቱ የለኝም። መምህር ዘበነን የመናገር
No, ሕጸጽ ማለት ምን ማለት ነው ያልሽው ስህተት ነው ብለሻል። ስለዚህ የሰጠው ምሳሌ ስህተት የሆነ ምሳሌ ነው የሰጠው። ልክ ነሽ። እግዚአብሔር አምላክ ይስጥልን። ሰውየው የተሳሳተ ሰው ነው፣ ምሳሌውም ስህተት ነው። ይህንን ደፍረሽ ስለተናገርሽ እግዚአብሔር አምላክ ይባርክሽ። ስለዚህ እግዚአብሔር ጥበብን ከእርሷ የከለከለችን ሰነፍ አሞራ ጥበብን ለጠቢባን እውቀትንም ለአስተዋዮች የሚሰጥ ከስላሴ አካል ከሶስቱ ቅዱስ አንዱ ቅዱስ መንፈስ ቅዱስን በዚች ሰነፍ አሞራ አይመሰልም። ጌታ ትልቅ ነው። እንደዚሁም ጌታችን ኢየሱስ ክርስቶስም እግዚአብሔርን የመፍራትና የጥበብና የማስተዋል አድምጭ፣ እንዲህ አይወራም አልኩሽ። ይሄ ነው እንደዚህ ከፍተሽ የሚባለው ቡና ቤት ነው። እንደዚህ አይወራም። እኔ ካወራው በኋላ ነው የማወራው።
እንደዚህ እያበሻቀጥከኝ አንቀጥልም።
ውረጂ።
በ respect አውራ።
የዚህ ተረት ሰልችቶን ደግሞ አንቺን እየከፈትሽ በየማዕከሉ ትያለሽ እንዴ ቡና ወሬ። እግዚአብሔር ጥበብን የከለከላት ናት፣ ማስተዋልን ያልሰጣት። መንፈስ ቅዱስ በዚች ሰነፍ አሞራ አይመሰልም፣ አይመሰልም፣ አይመሰልም። ኢየሱስ ክርስቶስ በዚች ሰነፍ አሞራ አይመሰልም። እግዚአብሔርን የመፍራት የጥበብና የማስተዋል መንፈስ ያርፍበታል ነው የተባለው በኢየሱስ ክርስቶስም በትንቢተ ኢሳይያስ መጽሐፍ ምዕራፍ 11 ማለት ነው። ጠጧት የመጣው ጴንጤ ቤት ነው። መምህር ቦርቦርቴን ሄደህ እዛው ወገኖቼ ሰጎኖ እንቁላሏ በእኛ አሞራዋ በመንፈስ ቅዱስ ኩሷስ የምጥለው ኩስ በስጋ ወደሙ ልትመስሉት ነው። እንደዚህ ዘመን ተዋርዳችሁ አታውቁም። በመምህራኖቻችሁም በትምህርታቸውም ጭምር እኔ ነኝ የምነግራችሁ። እንደዚህ ዘመን ተዋርዳችሁ አታውቁም። መጽሐፍ ቅዱስ ቁጭ ብላችሁ አታነቡም። እንቁላሏን በምትተውና በምትረሳ እና በእንቁላሎቿና በልጆቿ ላይ በምትጨክን አሞራ በከንቱ ብትሰራ በማትፈራና በማታፍር እግዚአብሔር ጥበብና ማስተዋልን በከለከላትና ባልሰጣት ሰነፍ አሞራ መንፈስ ቅዱስን ምሳሌ ታደርጋለህ። እኛ በመንፈስ ቅዱስ በአሞራ ከተመሰለ መንፈስ ቅዱስ እኛን የምድረ በዳ አውሬ ይረግጠን ዘንድ ይረሳናል። መንፈስ ቅዱስ የወለዳቸው ልጆቹን ይተዋል። መንፈስ ቅዱስ የእርሱ እንዳልሆንን ይጨክንብናል? አይጨክንብንም። ሲጀምር እንጀራ ላይ ነው በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ስሙን የምትጠሩት። ከዛ ውጭ መንፈስ ቅዱስ ማን ነው ተብሎ ቢጠየቅ እኮ አብዛኛውን አይመልስም። ቁጭ በሉና መጽሐፍ ቅዱስ አንብቡ። ለኦርቶዶክሳውያን ያለ ምክር ይሄ ነው። ቁጭ ብላችሁ መጽሐፍ ቅዱስ አንብቡ። ቁጭ ብላችሁ መጽሐፍ ቅዱስን አንብቡ። ከመንፈስ ቅዱስ ጋር እንቁላሏን ከመንፈሳዊ ልጆች ዳግም የተወለዱ የብርሃን ልጆች ተብሎ ከሚባሉ ጋር እንደዚህ አይባልም። እንደዚህ ዘመን ተዋርዳችሁ አታውቁም። ኦርቶዶክሳውያን ለምንድን የተዋረዳችሁት? መጽሐፍ ቅዱስን አታነቡም። እድሜንም ቆጥሩት እናንተ። ሰይጣንም እድሜ እኮ የትየለሌ ነው። መላእክት በተፈጠሩበት ዓለም ነው ያለው። እናንተ ብቻ እድሜ ቁጠሩ። ትናንት ሲወርድ ሲዋረድ የመጣ ሃይማኖት የእናንተ በሰልባጅ የእናንተ በስንዴ የመጣ ይላል። የአንተ በእንቁ የመጣ ይመስል የእናንተ ሉተር የመሰረተው ትለኛለህ። ዲዮስቆሮስ የሚባል የቤተክርስቲያን አባት አይደል? ርትዕት ሃይማኖት ኦርቶዶክስ ብሎ ያለው የእናንተ በመላእክት ነው እንዴ የተጀመረው? እናንተም ታውቁት ይሄን ነው። 6 6 6 6 7 7 7 ወሬ ብቻ ቀረርቶ፣ ፉከራ፣ ሽለላ። ኦርቶዶክስ መልስ አላት፣ መልስ አላት። አዎ ሰነፍ አሞራ በመንፈስ ቅዱስ መስለህ ስታበቃ ስንጠይቅህ ያው እንግዲህ ሊቃውንቱ አዛውንቱ ብለህ ትላለህ። ሁለት ፀጉር አይደለም ሶስት ያብቅሉ። መጽሐፍ ቅዱስ ላይ የሚቀልድ ሽማግሌ ከዚህ በኋላ አናልፈውም አሉ።
ድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራ።